እንደዚህም ገልጠን እኮ አንብበናል። እስኪ እንዲህ ብለን አንብበን እግዚአብሔር ጌታ ደግ ነው። በሕፃንነት በመንፈሳዊ ሕፃን ሆነ እኮ ይናገራል እኮ። እንደነ ዮሐንስ በአካል ሕይወት ተገለጠ አይተነዋል ማለት የምንችለው፣ በሙሉ ልብ ያንን ማድረግ የምንችለው መንፈስ ቅዱስ ስላበራልን ነውና መንፈስ ቅዱስ ወስዶን የዛሬ 2000 ዓመት ወደኋላ ወስዶን ጌታ ኢየሱስን ያስጨብጠናል፣ ያስዳስሰናል፣ ያሳየናል፣ ከሱ አፍ እንድንሰማ ያደርገናል። ለምሳሌ በመኪና ይባርካቸዋል ብሎ ሊሰብክ ከፈለገ ይዞ Bible ጋር ይመጣል። Bible ጋር ይመጣና ይህንን ሀሳቡን የሚደግፍለት ጥቅስ ይፈልጋል። ቤተክርስቲያን ቅዱሳት መጽሐፍትን ወይም ይህንን ቀኖና አልፈጠረች። እግዚአብሔር ነው ይህንን ቀኖና የሰጠን። እግዚአብሔር ነው እነዚህን ቅዱሳን መጽሐፍት የሰጠን። ቤተክርስቲያን ምን አደረገች? እውቅና ሰጠች።
ዛሬ በጣም ከምወደው ወንድሜ ዮዳሄ ተስፋዬ ጋር ነው የተወሰነ ቆይታ የምናደርገው። የምናደርገውም ቆይታ በመጽሐፍ ቅዱስ ወይንም ደግሞ የእግዚአብሔር ቃል አሁን ባለንበት ዘመን ህይወታችንን ከእግዚአብሔር ቃል አንጻር እንዴት navigate ማድረግ እንዳለብን፣ የእግዚአብሔርን ቃል እንዴት ማጥናት እንዳለብን እና በህይወታችን ላይ ያለውን አስተዋጽኦ እንዴት መረዳት እንደምንችል በተወሰነ መልኩ እናወራለን። ዮዳሄ ማለት የእግዚአብሔርን ቃል ለረዥም ጊዜ የሚያገለግል እንዲሁም ደግሞ ቅርብ ጊዜ በ January ላይ ሙሉ ምክር Whole Counsel በሚል የ YouTube ቻናሉ በ365 ቀን የእግዚአብሔርን ቃል መጽሐፍ ቅዱስን አንብቦ ለመጨረስ በሚል የጀመረው study material፣ study guide አለ። በዛ ብዙዎቻችን እየተባረክን ነው። ቻናሉን እዚህ ላይ አስቀምጣለሁ፣ ከታች አስቀምጣለሁ። ሁላችሁም ሄዳችሁ follow እያደረጋችሁ እግዚአብሔር የሚያከፋፍለውን፣ በወንድም የሚያከፋፍለውን ጸጋ እንድትካፈሉና እንድትባርኩ ጋብዛችኋለሁ። ዛሬ ደግሞ በተወሰነ መልኩ የምናነሳውን ሀሳብ እንድትከታተሉንና እግዚአብሔር ከዚህ ሁላችንንም እንዲያስተምረን የእግዚአብሔርን ጸጋ እንድንከፋፈል ሁላችሁንም ጋብዛችኋለሁ። እግዚአብሔር ይባርካችሁ። በጣም ነው ደስ ደስ ያለኝ ይሄንን ዛሬ የምናወራውን ክፍል ስለምንናገር። ምክንያቱም ትላንትና የሆነ ሰው የሆነ research የተደረገ data እየነገረኝ ነበረ። አሁን ላይ 70%፣ ወደ 70% teenage የሆኑ ልጆች spiritual የሆነ ፍላጎታቸው በጣም high ነው ምናምን ሲል ነበር። እና even research ባይደረግ እንኳን በአካባቢያችን ከምንሰማው ነገር አንጻር ብዙ ሰው ይሄ መንፈሳዊ የሆነውን ነገር እንደሚፈልግ መረዳት እንችላለን። አሁን ባለንበት ጊዜ ይህንን ጠላት ስለሚያውቅ ደግሞ በአንድ በኩል ይሄ ተኩላዎች፣ የበግ ለምድ ለብሰው በቤተ ክርስቲያን ውስጥ የሚመላለሱ ተኩላዎች ብዙዎችን ከእግዚአብሔር ቃል፣ ከእግዚአብሔር መንግስት ወደ ኋላ እያስቀሩ ያሉበት ጊዜም እንደሆነ ደግሞ እንረዳለን፣ ከሰው ፍላጎት የተነሳ ማለት ነው። እና አንተ በዚህ ዙሪያ የእግዚአብሔር እውነተኛ የሆነው የእግዚአብሔርን ቃል ሰው እንዲያውቅ፣ እንዲረዳ እና ደግሞ መጽሐፍ ቅዱስን እንዲያነብ በብዙ መልኩ ስትሰራ አይሃለሁ እና ይህንን እግዚአብሔር ይባርክ ሳልልህ ማለፍ አልፈልግም። አሁን እንደውም የጀመርከው January ላይ የጀመርከው ሙሉ ምክር በሚለው ቻናልህ ላይ፣ Whole Counsel በሚለው ቻናል ላይ የመጽሐፍ ቅዱስን በአንድ ዓመት የመጨረስ፣ በ365 ቀን የመጨረስ እቅድ ይዘህ እየሰራ ነው ያለው እና በዛ በጣም እየተባረክን ነው። ግን ከሱ ብንጀምር ደስ ይለኛል። ምንድን ነው የአንተ motivation? የእግዚአብሔርን ቃል መጽሐፍ ቅዱስን ከማንበብ angle ምንድን ነው የሚያነሳሳ or motivate የሚያደርግህ? የጀመርክበት የተነሳህበት አላማ ምንድን ነው? እሱን በተወሰነ መልኩ ብታብራራልን ብትነግረን ደስ ይለናል። እና ደግሞ ከቻናሉም አንጻር እንዳሰብከው እንዳቀድከው እየሄደልህ ነው ወይ? ወይንም ደግሞ ያሉ challenge ኦች ካሉ ብቻ ጀነራል የሆነ የተነሳበትን አላማ ብትነግረን ደስ ይለናል። ከሱ ብንጀምር።
እሺ፣ ትንሱ፣ በጣም አመሰግናለሁ ይህን እድል ስለሰጠኸኝ። እኔ ያው አንድ ታናሽ ባሪያ ነኝ። በዚህ ጉዳይ ብዙ መናገር የሚችሉ ሰዎች አሉ። ግን እንግዲህ እግዚአብሔር ባንተ በኩል እድል ስለሰጠኝ እኔም ያለኝን ጥቂቱን ነገር ደስ ብሎኝ አካፍላለሁ። እንግዲህ እኔ የማገለግልባት ቤተክርስቲያን ምናልባት ከተወሰኑ ዓመት በፊት ጀምሮ ይሄ annual reading plan፣ አመታዊ የንባብ እቅድ፣ January ጀምሮ December መጨረሻ ላይ የሚያልቅና ሙሉውን መጽሐፍ ቅዱስ የምናነብበትን አካሄድ እንደዛ ስናደርግ ቆይተናል። እና ባልሳሳት 5-6 ዓመት እንደዚህ ሊሆን ይችላል ይህን ማድረግ ከጀመርን። እና የዘንድሮ ይህንን ነገር ሳስብ ምናልባት ሰው በግሉ ከሚያነባው በተጨማሪ በጣም አጭር የሆነና ጥቂት ብርሃን ሊሰጥ የሚችል አጫጭር ቪዲዮዎች እንደ አናባቢ፣ እንግዲህ የኔ ሚና እንደ አስተማሪ ሳይሆን እንደ co-reader ነው። እና ሰው የኔ ቪዲዮዎች ምናልባት አሁን ገና መጀመሪያ ነው፣ ብዙ ሊጠቅሙ የሚችሉት actually መጽሐፍ ቅዱስን እያነበበ ላለ ሰው ነው። በጣም ጥልቀት የላቸውም። ብዙ አባቶች አሉ መጽሐፍ ቅዱስን ተንትነው በጥልቀት የሚያስተምሩ፣ expose የሚያደርጉ። እኔ በዛም መልኩ ሳይሆን ሰው አንድ አማኝ በቃ ቃሉን እንዲያነሳ፣ ማንበብ እንዲጀምር፣ የእግዚአብሔር ቃል የሚያስፈራ እንዳልሆነ፣ boring እንዳልሆነ፣ የእግዚአብሔር ቃል የዕለት ምግባችን እንደሆነ እና ከ shelf ኦቻችን ላይ አንስተን፣ ምናልባት ከትራስም ስር ሊሆን ይችላል አውጥተን፣ ከ table ም ላይ ብቻ ካለበት ቦታ አቧራውን አራግፈን actually ያንን ምግብ መመገብ እንድንጀምር። እንግዲህ ምግብ ከቤትም ልትበላ ትችላለህ፣ ከሬስቶራንትም ልትበላ ትችላለህ። እግዚአብሔርንም ቃል እንደዚሁ ነው። በዋናነት በጓዳችን በእልፍኛችን እንድንበላ ነው እግዚአብሔር የሰጠን። አስተማሪዎችን ሰጥቶናል፣ ልዩ ልዩ አገልጋዮችን ሰጥቶናል። እነሱም ያስፈልጉናል። አሁን ደግሞ የ information age ነው፣ የሚዲያ ዘመን ነው። ስለዚህ ብዙ ትምህርት ይፈሳል በጣም እና ያ ሁሉ አስፈላጊ ነው። ነገር ግን እሱ ሁለተኛ ነው ብዬ ነው ማምነው። የመጀመሪያው ቤታችን ቃሉ አለ። የቃሉ ባለቤት ደግሞ መንፈስ ቅዱስ በእኛ ውስጥ አለ፣ የመንፈሱ ማደሪያዎች ስለሆንን። ስለዚህ ወደ እውነት ሁሉ ስለሚመራን እለት እለት፣ እንግዲህ የቤሪያ ሰዎች ሐዋርያት ስራ ምዕራፍ 17 ላይ ቃሉን እለት እለት ይመረምሩ ነበር ይላል። እና እለት እለት እንድንመረምር፣ እንድናጠና፣ እንድንመገበው፣ ምክንያቱም ጌታ ኢየሱስም ከእግዚአብሔር አፍ በሚወጣ ቃል እንጂ ብሏል። ሰው በእንጀራ ብቻ አይኖርም ስላለ ምግባችን ከሆነ daily ያንን ልንመገብ ይገባል። ያ ልማድ ሊሆን ይገባል። እና ስለዚህ ያንን የሚያደርጉ ሰዎች ምናልባት እኔ ከማስቀምጣቸው አጫጭር ቪዲዮዎች benefit ያደርጋሉ። እና የእኔ ዓላማ ምንድን ነው? መጽሐፍት ሁሉ ስለ ጌታ ኢየሱስ የሚመሰክሩ ከሆነ፣ እንግዲህ ጌታ ኢየሱስ ያንን ተናግሯል። ዮሐንስ ወንጌል ምዕራፍ 5 ላይ እናንተ የዘላለም ሕይወት ለማግኘት መጽሐፍትን ትመረምራላችሁ፣ መጽሐፍት ሁሉ ስለ እኔ ይመሰክራሉ፣ እናንተ ግን ወደ እኔ ሕይወት የሆንላችሁ ዘንድ ልትመጡ አትወዱም ይላቸዋል ፈሪሳውያኑን። ስለዚህ መጽሐፍት ሁሉ ስለ እሱ የሚመሰክሩ ከሆነ፣ ሉቃስ 24 ላይም በኤማውስ መንገድ ለደቀ መዛሙርቱ እንደሚነግራቸው የሙሴ መጽሐፍት ሕግም ነቢያትም መዝሙርም ስለ እኔ ይናገራሉ ብሎ ካለ፣ ስለዚህ ከዘፍጥረት ጀምረን የመጽሐፍ ቅዱሳችንን ዋናው ማዕከል የሆነውን ክርስቶስ ኢየሱስን፣ የእግዚአብሔር የማዳን እቅድ የ redemption plan የተገለጠበትን ክርስቶስ ኢየሱስን ልናገኘው ይገባል። እና ያንን ለመጠቆም ነው። ብዙ ጊዜ መጽሐፍን ስናነብ ለምሳሌ ሙሴን አውቀነው እናልፋለን፣ ዮሴፍን አውቀነው እናልፋለን፣ ታሪኮችን፣ ህጎችን አውቀን እናልፋለን። ግን ጌታ ኢየሱስ ክርስቶስ ኋላኛው አዳም እንደሆነ ስለ አዳም ስናነብ አስተውለን ማለፍ አለብን። ሙሴ የብሉይ ኪዳን ተቀባይ እንደሆነ ሁሉ ኋላኛው ሙሴ ደግሞ ጌታ ኢየሱስ አዲስ ኪዳንን ያመጣልን እንደሆነ በሙሴ ውስጥ አልፈን አንብበን ማለፍ አለብን። በምድረ በዳ የተሰቀለው ያ የመዳብ እባብ ሰዎች ሁሉ አይተውት ይድኑበት የነበረው በኋላ ዮሐንስ ወንጌል ላይ ኢየሱስ ክርስቶስን የሚመስል እንደሆነ ያንን ዘጸአት ላይ ስናነብ ተገንዝበን ማለፍ አለብን። እና ሰዎችንም ይሁን typologies ን ሊሆን ይችላል፣ figures of speech ሊሆን ይችላል፣ ጌታ ኢየሱስን አይተን ማለፍ አለብን በሚል እዛ ላይ ትኩረት አድርጌ ነው አጫጭር ቪዲዮችን የማቀርበው። እና እግዚአብሔር ይመስገን ጥቂት ሰዎች ይከታተላሉ። አላማዬ mainly የእኔ ቤተክርስቲያን ወንድሞች እህቶች እንዲከታተሉ ነበረ ስንጀምረው፣ ግን ከተለያየ ስፍራ ሰዎች ይጽፉልኛል፣ እየተባረክን ነው፣ እባክህ ቀጥል። ሰሞኑን እንደውም ሳይመቸኝ ጋብ አድርጌው ነበር እና ለምን አቆምክ ሁሉ የሚሉ ወንድሞች አሉና ስለዚህ እግዚአብሔር ይመስገን በዛ መልኩ እየሄደ ነው።
እግዚአብሔር ይባርክ። በጣም ብሰማውም ግን እስከዛሬ አላየሁትም። የሆነ አንተ የምታወራበት መንገድ ኢየሱስ ክርስቶስን ከመጀመሪያ ከዘፍጥረት፣ አሁንም ስትናገር እንደነበረው ከመጀመሪያው ጀምሮ እስከ ራእይ ድረስ ኢየሱስ ክርስቶስን search እያደረግን ነው አንተ በምታወራው እንትን እና በጣም በጣም interesting ነው። ሰዎችን በጣም አበረታታለሁ ይህንን ያንተን method እንዲከተሉ እና ይህንን ቻናልህን እንዲከታተሉ። በጣም እግዚአብሔር ይባርክ። ደስ ይለኛል እያደረግክ ስላለኸው ነገር። ለምንድን ነው አሁን ወደ እኔ ወደ አሰብኩት፣ ማለት ብዙ ጊዜ ጥያቄ ወደሚሆነው ሀሳብ ብመጣ ደስ ይለኛል። ለምንድን ነው ክርስቲያኖች መጽሐፍ ቅዱስን ማንበብ ያለባቸው ከአንተ እይታ? ማለት ለምንድን ነው አስፈላጊነቱ? ከሌሎች መጽሐፎች አንተ በምን ትለየዋለህ መጽሐፍ ቅዱስን? አንድ ሰው እግዚአብሔርን ከተቀበለ በኋላ ብዙ ጊዜ የሆነ የመዘናጋት ነገር ይታይብናል እና ለምንድን ነው ክርስቲያን የሆነ ሰው መጽሐፍ ቅዱስን ማንበብ አስፈላጊ የሆነው ብለህ ታስባለህ?
ያው ይሄ በጣም critical የሆነ ጥያቄ ነው። እግዚአብሔር ይባርክ ስላነሳኸው። እንግዲህ መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ የእግዚአብሔር ድምፅ ነው። ይህንን እናውቃለን እና መንፈሳዊ nutrition የምናገኝበት ዋናው ማዕዳችን ነው፣ መንፈሳዊ ማዕዳችን ነው የእግዚአብሔር ቃል። የእግዚአብሔርን ቃል መዝጋት ማለት፣ አንድ ሰው ሰሞኑን አንድ quotation አንብቤ ነበር እና የእግዚአብሔርን ቃል ዘግቶ እግዚአብሔር እንዲናገረን መጠበቅ ማለት ልክ ስልካችንን switch off አድርገን ጥሪ እንደመጠበቅ ነው ይላል እና interesting ነው። እና እግዚአብሔር ሊናገረን የወደደበት መንገድ ይሄ ነው። እግዚአብሔር እንግዲህ መጽሐፍ ቅዱስ ቅዱሳን ሰዎች በመንፈስ ተነድተው የእግዚአብሔርን ድምፅ ነው ያመጡልን። ስለዚህ እግዚአብሔር በሰዎች አንደበት እርሱ በመረጣቸው ምናልባት ወደ 40 የሚጠጉ ቅዱሳን ናቸው በ1500 በሚሆን ዘመን ውስጥ ይህን መጽሐፍ ጽፈው የጌታ መንፈስ ደግሞ በዚህ መልኩ አድርጎ ዛሬ አቅርቦልናል። እርሱ ነው በእነዚህ ሰዎች አንደበት የተናገረው። ስለዚህ መጽሐፍ ቅዱስን ማንበብ ሕያዋን ያደርገናል። ሕያው የሆነ ድምፅ በእኛ ውስጥ flow እንዲያደርግ ያደርጋል። በእኛ ስላለው ተስፋ እንግዲህ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ላይ እንደሚናገር በእናንተ ስላለው ተስፋ ለመናገር የተዘጋጃችሁ ሁኑ ይላል እና ዝግጁዎች የምንሆነው በዚህ ቃል ነው። ጢሞቴዎስ ላይም ያንን ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ጳውሎስ ቅዱሳት መጽሐፍት የእግዚአብሔር ሰው የተዘጋጀ እንዲሆን እንደሚረዳ ይናገራል እና የእግዚአብሔር መንፈስ ያለባቸው መጽሐፍት ሁሉ ready ያደርጉናል ለህይወት። Primarily በእርግጥ ጌታን እንድናውቀው፣ እንግዲህ በዚሁ ቃል ነው የተወለድነው። ያዕቆብም ይነግረናል፣ ጴጥሮስም ይነግረናል። በዚሁ ቃል በወንጌሉ ቃል ተወልደናል። ከዚያም ደግሞ በዚሁ ቃል ደግሞ እንኖራለን። ዮሐንስ ወደ መጨረሻ አካባቢ ዮሐንስ ወንጌል ምዕራፍ 20 ቁጥር 31 አካባቢ ለምን የእግዚአብሔር ቃል እንደተሰጠን እዛ ጋር እናያለን። ባነበው ደስ ይለኛል የምትፈቅድልኝ ከሆነ ላውጣውና ለማንበብ ልሞክር። Yeah፣ ስለዚህ ጌታ ኢየሱስ ክርስቶስ ምን ይላል? ቶማስን ነው የሚያናግረው። ምዕራፍ 20፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 29 እንደዚህ ይላል። ኢየሱስም ስለ አየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። እግዚአብሔር ይመስገን። እና ለምንድን ነው ይህ የተጻፈው? በክርስቶስ ኢየሱስ እናምን ዘንድ። ያለ እግዚአብሔር ቃል ልናምን አንችልም። ሮሜ 10 ላይም ይናገራል አይደል? መስማት፣ እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው ይላል። እና ከወንጌሉ ቃል የሰማነው ወደ ድነት ያመጣናል። እና ይሄ በውስጣችን የተተከለው ቃል ደግሞ እንድናድግ ጌታ ኢየሱስ ክርስቶስን እንድንመስል ያደርገናል። ኃይል ያስታጥቀናል። በእውነት እንድንመላለስ ያደርገናል። ምክንያቱም ቃልህ እውነት ነው፣ በቃልህ ቀድሳቸው እንደሚል ጌታ ኢየሱስ ዮሐንስ 17 ላይ ቃሉ ይቀድሰናል፣ ቃሉ ያጥበናል። እንግዲህ በአንድ ባስተላለፍኩት ቪዲዮ ላይ እነዚህን metaphor ለመጠቀም ሞክሬ ነበርና እንደ ውሃ ተገልጿል የእግዚአብሔር ቃል። ኤፌሶን ምዕራፍ 5 ላይ ለምሳሌ ቤተክርስቲያንን እንደሚያጥባት፣ የፊት መጨማደድን እንደሚያስተካክል እና የእግዚአብሔር ቃል ይሄ በአእምሮ መታደስ፣ በልባችሁ መታደስ ተለወጡ የሚለውን ስራ actually በእኛ ውስጥ የሚሰራው የእግዚአብሔር ቃል ነው። ክርስትና basically የመንፈስ ቅዱስና የመጽሐፍ ቅዱስ collaboration project ነው። በአንድ አማኝ ውስጥ ሁለት ቅዱስ ነገሮች ምድር ላይ ተሰጥተውናል። አንዱ መጽሐፍ ቅዱስ ነው፣ ሌላኛው መንፈስ ቅዱስ ነው። አማኝ በእነዚህ በሁለቱ ነው እየተቀደሰ ኢየሱስን እየመሰለ የሚሄደው። ቅዱስ ቃሉ ወደ ውስጣችን ሲገባ፣ መንፈስ ቅዱስ ደግሞ የቃሉን ፍቺ ሲያበራልን፣ በዚህ continuous የሆነ process እየተቀደስን ከክብር ወደ ክብር እንደሚል እንግዲህ ሁለተኛ ቆሮንቶስ 3:18 ላይ ከክብር ወደ ክብር እንለወጣለን ማለት it's not anything else፣ ከሀብት ወደ ሀብት፣ ከስኬት ወደ ስኬት ማለት አይደለም። ኢየሱስን ከመምሰል ልክ ወደ ሌላ ልክ፣ ወደ ሌላ ከፍታ እየተለወጥን እንሄዳለን። ይሄን የሚያደርገው የእግዚአብሔር ቃል ነው። ይሄን የሚያደርገው የመንፈሱ ብርሃን በቃሉ ላይ ሲበራ ነው እና ህፃናትን አስተዋዮች የሚያደርግ የእግዚአብሔር ቃል ፍቺ ወደዚያ ክርስቶስ ሙላት ይወስደናል ማለት ነው። እና አንድ ምን ላይ እንዳነበብኩት አላስታውስም እና አንድ ሰው ይመስለኛል ፊሊፕ ያንሲ የሚባል ሰው አለ እና የእሱን መጽሐፍት ድሮ ብዙ አነባለሁ፣ እዛ ላይ ያገኘሁት ይመስለኛል። እና ስለ አንድ በኮሚኒዝም ዘመን ስለታሰረ ሰው ይናገርና ብዙ ዓመት ታስሯል እና solitary እስር ቤት ውስጥ ነው፣ ብቻውን የታሰረው። እና ሲወጣ ከብዙ ዘመን በኋላ ፊቱን በመስታወት አይቶ በጣም ይደነግጣል። ጺሙ አድጓል፣ አጥንቱ ሞግጓል፣ በቃ ከስቷል፣ ከሰው ተራ ወጥቷል። እና ፊቱን በመስታወት አይቶ ተንሰቅስቆ አለቀሰ ይላል ያ ሰውዬ። እና ያንን picture ይወስድና ደራሲው ከምን ጋር ያገናኘዋል? የእግዚአብሔርን ቃል የዘነጋ ሰው፣ ቸል ያለ ሰው ውስጣዊ ማንነቱን ቢመለከት፣ የእግዚአብሔርን ቃል የረሳ የተወ ሰው በጣም የሚያስለቅስ እና በጣም የሚያሳዝን መልክ ነው የምናየው። አይናችን ተከፍቶ ውስጣችንን ይሄ the inner man የሚባለውን በእግዚአብሔር ቃል ሊያድግ የሚገባውን ብናየው ቀጭጮ እጅግ የሚያሳዝን ሆኖ ልናየው እንችላለን። ምክንያቱም ያለ ቅዱስ ቃሉ ምግብ ሳይበላ ለዘመን ለቀናት ሲቆይ፣ ለወራት ሲቆይ የሚሆነውን ነው ውስጣዊ ማንነታችን የሚሆነው። እና ያለ እግዚአብሔር ቃል ልንኖር አንችልም። በቃ ምግብ ነው ተብለናል። ከእግዚአብሔር አፍ የሚወጣው ቃል ነው የሚያኖራችሁ ብሎናል ጌታ ኢየሱስ። ስለዚህ ያለ ቃሉ ልንኖር አንችልም። ቃሉን የዘነጋ ህይወት የኪሳራ ህይወት ነው፣ የግራ መጋባት ህይወት ነው፣ የተሸነፈ ህይወት ነው፣ ለጠላትም የተጋለጠ ህይወት ነው። ምክንያቱም የቃሉ ሰይፍ እጃችን ላይ ከሌለ መዋጋትም መመከትም አንችልም። እና የእግዚአብሔር ቃል ለአንድ አማኝ ይሄ ሁሉ ነው፣ ወይም ደግሞ ከዚህም በላይ ነው፣ ልንናገረው ከምንችለው በላይ ነው። እና ስለዚህ ለአማኝ የእግዚአብሔር ቃል ግዴታው ነው። ከስህተት ሁሉ፣ ቅድም አንተ ስትጀምር እንደተናገርከው፣ ከስህተት ሁሉ የሚጠብቀን፣ ጌታን እየመሰልን፣ ጌታን እየናፈቅን፣ አይኖቻችንን ከምድር አንስተን በሰማይ ያለውን እያሰብን የከበረን ህይወት እንድንለማመድ፣ በምድር ላይ ሆነን supernatural የሆነ life እንድንለማመድ የሚረዳን ነው። ጌታ ኢየሱስ እነዛን ሰዱቃውያን ያላቸው ምንድን ነው? ቃሉን ምንድን ነው? ማቴዎስ ወንጌል 22 ላይ ይጠይቁታል አንድ ጥያቄ ስለዛች ሰባት ሰው ስላገባች ሚስት እና የማን ሚስት ነው የምትሆነው በኋላ በዘመን ፍጻሜ ብለው ሲጠይቁት ጌታ ኢየሱስ የሚመልስላቸው አለ። እናንተ መጽሐፍትንና የእግዚአብሔርን ቃል አታውቁም፣ ወይም መንፈስንና መጽሐፍትን ወይም የእግዚአብሔርን ኃይልና ቅዱሳን መጽሐፍትን አታውቁም፣ ስለዚህ ትስታላችሁ ነው የሚላቸው በዛ ስፍራ። እና በዛ ስፍራ ምን ይላቸዋል? ያው የሚያደምጡም ሰዎች ማቴዎስ 22ን ከ29 ጀምሮ ያንብቡት። እና በዛ ስፍራ ጌታ ኢየሱስ እግዚአብሔር የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እንደሆነ አላነበባችሁም ይላቸዋል። ያ የተጻፈው የት ነው? ዘጸአት ምዕራፍ 3 ላይ በዛ በእሳት በተቃጠለው እግዚአብሔር ድምፁን ሲያሰማ የተናገረውን ነው። ያንን ከብዙ መቶ ዓመታት በፊት የተጻፈውን አምጥቶ አላነበባችሁም ይላቸዋል። በጣም የሚገርመኝ ለእናንተ ከእግዚአብሔር ዘንድ የተጻፈውን አላነበባችሁም ነው የሚላቸው። እንግዲህ ምን ማለት ነው? ያኔ ዘጸአት ሲጻፍ ከብዙ መቶ ዓመታት በኋላ ያላችሁትን እናንተን ታሳቢ አድርጎ ነው ማለት ነው። ስለዚህ እግዚአብሔር ሕያው አምላክ ነው። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ሕያው አምላክ ነው። ያኔ የተጻፈው text በዚያ ውስጥ እግዚአብሔር አልፎ ዛሬ ለእናንተ live እየተናገራችሁ ነው። እንዴት ይሄንን አላነበባችሁም? እንዴት አታውቁም ነው የሚላቸው። እና every text የኛ ስም አለበት ወይም የኛ address አለበት። እኛ ዛሬ ከብዙ ዘመን በኋላ፣ ከብዙ ሺህ ዘመን በኋላ ዘጸአትን ስናነብ ለእኔ ነው ለካ የተጻፈው። መንፈስ ቅዱስ መጥቶ ይሄ ለአንተ ነው የተጻፈው ነው የሚለን። ልክ ያኔ ጌታ ኢየሱስ እነዛን የኢየሱስን ዘመን ሰዎች የሙሴ ዘመን መጽሐፍ ስለነሱ ለነሱ እንደተጻፈ እንደተናገረው ማለት ነው። እና ይሄ ለእኛ addressed የሆነ ሕያው እግዚአብሔር አምላክ live የሚናገርበት፣ መንፈስ ቅዱስ እኛን communicate የሚያደርግበት text ነው እንጂ እነዛ 40 የሚሆኑ የሞቱ ሰዎች፣ ጳውሎስ ዛሬ የለም፣ ጴጥሮስ የለም፣ ሉቃስ፣ ማርቆስ ሁሉም የሉም። የሞቱ ሰዎች የጻፏቸው text ኦች ናቸው ብለን አይደለም የምናነበው። ሕያው እግዚአብሔር አሁንም በእኔ ውስጥ ሆኖ ቃሉን የሚመነዝርልኝ፣ የሚያበራልኝ። ቅድም የጠየከኝ ጥያቄ ከሌላ መጽሐፍ ምን ይለያል ያልከኝ፣ ለምሳሌ እዚህ ቤቴ እኔ መጽሐፍ ማንበብ እወዳለሁ፣ በተለይ በፊት፣ እና አሁንም ብዙ መጽሐፍ አለኝ። እና አሁን ለምሳሌ ፍቅር እስከ መቃብር ልውሰድ። ለምሳሌ ሐዲስ ዓለማየሁ የሉም አሁን። እና ፍቅር እስከ መቃብርን ሳነብ እኔ ራሴ በገባኝ መጠን አነበዋለሁ። ወይም ደግሞ እኔ የህግ ተማሪ ስለሆንኩ አንድ የዓለም አቀፍ ህግ መጽሐፍ ሳነብ ያንን በራሴ መንገድ አነበዋለሁ። ደራሲው የት እንዳለም አላውቅም። አውሮፓ ይሁን አሜሪካ አላውቅም። አጠገቤ ቆሞ የሚያስረዳኝ ሰውም የለም። Bible ግን the author himself፣ ደራሲው ራሱ አጠገብህ ሆኖ ልጄ ይሄ ማለት እንደዚህ ነው እያለ የሚያስረዳ መጽሐፍ ነው። ከደራሲው ጋር አብረህ ሆነህ የምታነበው በሱ እቅፍ ስር ሆነህ የምታነበው መጽሐፍ ነው እና ህያው የሆነ የሚሰራ መጽሐፍ ነው። እና completely ባለፈውም እዛ ቪዲዮ ላይ ለመጥቀስ ሞክሬያለሁ። አንድ አዶልፍ ሳፊር የተባለ ሰው አሁን በህይወት የለም፣ ሃንጌሪያዊ ነው እና እሱ ምን ይላል? ከመጽሐፍት መካከል መጽሐፍ ቅዱስ አንዱ እንደሆነ ሁሉ ከሰዎች መካከል ደግሞ ኢየሱስ ክርስቶስ አንዱ ነው ይላል። እና ይህንን ሀሳብ እንደውም ጆን ፓይፐር የተባሉ ሰው በጣም አብራርተውታል። በኋላ እሳቸው ምን ይላሉ? ኢየሱስ ሁለት ተፈጥሮ አለው፣ ፍጹም አምላክ፣ ፍጹም ሰው፣ ግን ኃጢአት የሌለበት ይላሉ። መጽሐፍ ቅዱስ ሁለት ተፈጥሮ አለው፣ ከእግዚአብሔር ዘንድ የተሰጠ በሰዎች ደግሞ የተጻፈ ግን ስህተት አልባ የሆነ ይላሉ። እና ሁለቱን እያነጻጸሩ ሲያስቀምጡ ሁለቱም ምንጫቸው ከሰማይ ነው። Divine nature አላቸው። At the same time ደግሞ human nature ም አላቸው። እና ጌታ ኢየሱስ ክርስቶስ ፍጹም ሰው ነው። ከሰዎች ጋር ልናስተያየው ግን አንችልም። መጽሐፍ ቅዱስም መጽሐፍ ነው፣ የተጠረዘ፣ የተጻፈ፣ የተተየበ ነው። ነገር ግን ከሰማይ የመጣ ነው። ከሌሎች መጽሐፍት ጋር ልናስተያየው አንችልም። እና ፍጹም የላቀ ከሰማይ የመጣ የእግዚአብሔር ድምፅ ነው መጽሐፍ ቅዱስ። እዚህ ጋር ላቁም።
Wow፣ በጣም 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 ደስ የሚል አገላለጽ ነው። በጣም ደስ የሚል እይታ ነው። እግዚአብሔር ይባርክ። Amazing፣ በጣም ደስ ይላል። ከዚህ በተጨማሪ እኔ ሳስብ አሁን በዚህ ዘመን ሰው እንዳንጠፋም ይረዳናል አይደል? የእግዚአብሔርን ቃል ማንበብ፣ የእግዚአብሔርን ቃል ማወቅ። መጽሐፍ ቅዱስ ሲናገር ሆሴዕ ላይ ምዕራፍ 4 ከቁጥር 6 ላይ ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል እና የእግዚአብሔርን ቃል ማወቅ፣ የእግዚአብሔርን ቃል ማንበብ እንዳንጠፋ፣ ቅድም ስናገር እንደነበረው የበግ ለምድ ለብሰው ተኩላዎች እንዳያጠፉን፣ ወደ ጥፋት እንዳይከቱን ያደርጋል ብዬ አስባለሁ። ሁሉም እውነት፣ ሁሉም ሕይወት በእግዚአብሔር ቃል ውስጥ ስላለ እግዚአብሔር ይባርክ። በጣም በጣም የሆነ አፌን ከፍቼ የሰማው ነበረ። እግዚአብሔር ይባርክ። ደስ የሚል አገላለጽ ነው የገለጽከው። እንዴት ነው እዚህ መጽሐፍ ቅዱስ ላይ የደረስነው? 66፣ አሁን እኛ መጽሐፍ ቅዱስ ውስጥ፣ ፕሮቴስታንት መጽሐፍ ቅዱስ ውስጥ 66 ነው ያለው። የሆነ ጊዜ ቅርብ ጊዜ የፖድካስት እየሰማው ነበረ። ዌስ ሀፍ የሚባል ካወክ፣ I don't know፣ Bible historian ነው። ከብዙዎች ጋር debate ያደርጋል እና ስለ መጽሐፍ ቅዱስ ሲናገር okay በጣም ብዙ ነገር ለካ አላውቅም የሚለው ቦታ ላይ እንድደርስ አደረገኝ። የኛ መጽሐፍ ቅዱስ ሲናገር ብቻ ከብዙ ሺህ manuscript አንጻር እና ደግሞ Dead Sea Scrolls እንደዚህ አይነት ብዙ evidence ኦች ያሉት መጽሐፍ እንደሆነ፣ ብዙ ሺህ ዓመት ቢሆነውም ነገር ግን tangible የሆነ የሚታይ የሚዳሰስ evidence ያለው መጽሐፍ እንደሆነ፣ ስለ ኢየሱስ ክርስቶስ የተጻፉት፣ ስለ ብቻ መጽሐፍ ቅዱስ ውስጥ ያለው እውነት የሆነ እውነት evidence ያለው እንደሆነ ሲናገር ነበር እና ከብዙ angle ከብዙ አንጻር ማስረጃዎችን እያቀረበ ሲያሳይ ነበር እና ይህንን ስሰማ በጣም okay በጣም ብዙ እውቀት ይጎለኛል። እኛ ስንማር በቃ የእግዚአብሔር ቃል ነው፣ የእግዚአብሔር ቃል በሚል እይታ ነው እየተረዳነው። ምናልባት ወደፊት በጣም in detail በዚህ ዙሪያ ቪዲዮ እሰራለሁ ብዬ አስባለሁ ከ historical evidence አንጻር። ግን አንተ at least እንዴት ነው እዚህ 66 መጽሐፍ ላይ የደረስነው? እና ደግሞ አሁን ካቶሊክ I believe 73 መጽሐፍ አላቸው፣ 73 or something። Eastern Orthodox 79 መጽሐፍ አላቸው እና ደግሞ የኢትዮጵያን ኦርቶዶክስ 81 መጽሐፍ አላቸው። እኛ 66 ላይ የደረስነው ከምን angle ነው? እንዴት ነው እንደዚህ ልዩነት ሊፈጠር የቻለው ወይንም ደግሞ ምንድነው 66 መጽሐፍ እንዲኖረን ያደረገው ምክንያት? የተወሰነ information ኑ or እውቀቱ በዚህ ዙሪያ ካለ፣ የምናነበውን መጽሐፍ ቅዱስ ከማወቅ አንጻር ምንድን ነው ያለህ መረዳት በዚህ ዙሪያ?
ያው ይህም በጣም በጣም አስፈላጊ ጥያቄ ነው። እንግዲህ ይህ ጥያቄ መቼም አንተም እንደምታውቀው ብዙ የሚያከራክርና ብዙ የሚያወያይ ጥያቄ ነው። ይሄ ውይይትና ክርክር ጌታ ኢየሱስ እስከሚመጣ የሚያቆም አይደለም። ያው አንደኛው ሌላውን ሊያሸንፍ አይችልም። አንተ ለምሳሌ እንዳልከው ኢትዮጵያና ኤርትራ ኦርቶዶክስ 81 መጽሐፍት ይቀበላሉ። Inspired፣ በመንፈስ ቅዱስ inspired ወይም authoritative ናቸው ብለው ይቀበላሉ። ካቶሊካዊት ቤተክርስቲያን 73 ይመስለኛል አንተም እንዳልከው ባልሳሳት። ከዚያም ደግሞ በዓለም ዙሪያ ያለን ደግሞ ፕሮቴስታንት ወይም ወንጌላውያን አማኞች 66 እንቀበላለን። እንግዲህ በ Eastern Orthodox እና በ Oriental Orthodox ውስጥ በጣም ብዙ የኦርቶዶክስ ቤተ እምነቶች አሉ። ለምሳሌ ኮፕቲክ ኦርቶዶክስ የግብፅ፣ እነሱም ወደ 75 አካባቢ ይቀበላሉ። Russian Orthodox የራሷ number አላት። የ Syriac Orthodox፣ አርሜኒያ ኦርቶዶክስ፣ የጆርጂያ ኦርቶዶክስ፣ እነዚህ በሙሉ የተለያየ number of books ነው የሚቀበሉት። ስለዚህ በኦርቶዶክስ denomination ውስጥ በፍጹም አንድ አይነት መጽሐፍ የሚቀበል ቤተ እምነት አታገኝም። ሁሉም የተለያየ ነው የሚቀበለው። ስለዚህ ይሄ ቁጥሩ መብዛቱና ማነሱ የአንድን ቤተ እምነት አካሄድ justify አያደርግም። አንድ ቤተ እምነት መጥቶ ለምሳሌ 100 ቢቀበል በጣም አብዛኛውን የተቀበልከው አንተ ነህና አንተ ሳትሆን አትቀርም ወደ ትክክሉ የምትቀርበው ልንለው አንችልም። ስለዚህ መስፈርቱ የቁጥሩ መብዛት ወይም ማነስ ሳይሆን ሌላ ነገር መሆን አለበት ብለን ልናስብ እንችላለን። እና እንዳልከው እኔ በጣም encourage አደርግሃለሁ ትንሱ፣ በዚህ ጉዳይ ጠለቅ ያለ ነገር research አድርገህ አንድ ነገር ብታቀርብ ለብዙ ነገር መልስ ይሆናል። ግን እንደው አጠቃላይ ነገር ለማንሳት ያክል እንግዲህ የመጽሐፍ ቅዱስ ቀኖና እንዴት እዚህ ጋር ደረሰ ስንል፣ okay፣ መጀመሪያ እነዚህ ሁሉ ቤተ እምነቶች የሚቀበሏቸው 66 መጽሐፍት አሉ። እኔ ብዙ ጊዜ እንደዚህ አስባለሁ። የትኛው version ነው ትክክል የ Bible የሚል ጥያቄ ያነሳሉ። ለምሳሌ ነጮቹ አይ King James ነው ወይም ESV ነው፣ English Standard ወይም New American Standard Bible ነው፣ እና አንዳንዶች እንደውም ይሄ church የ King James church ነው ምናምን እያሉ በዛ ራሱ ይከራከራሉ። እና አንድ ሰው ምን አለ፣ ስሙን አላስታውሰውም፣ "The right version of the Bible is the one you are reading." አንተ ቤት ውስጥ ያለው Bible ነው ትክክለኛው version። እስኪ እሱን አንብበው መጀመሪያ፣ 66 መጽሐፍት አለው። ከዛ በኋላ እርሱን አንብብና እያነበብክ ወደዚህ አይነት discussion እንመጣለን ነገር አለ። እና ይሄን ነገር ወደዚህም ላመጣው እችላለሁ። ብዙ ክርክር social media ላይ ያለው እና ግን ይሄ ሁሉ የሚከራከር ሰው ግድ የለም ከ81ዱ አንዱን በአግባቡ አንብቧል ወይ፣ ወይም ከ66ቱ አንድ ሁለቱን really ጊዜ ሰጥቶ devoted ሆኖ አጥንቷል፣ አንብቧል ወይ፣ ወይስ እንደው ስለ ቁጥሩ ስንከራከር it's like ብዙ ቆሻሻ ልብስ ቤት ኖሮ ከሚስት ጋር ይህንን ልብስ በኦሞ ልጠበው ወይስ በእንትን ሳሙና ልጠበው ምናምን እያልክ አንድ ሳምንት ብታቆየው እና በውሃ እንጠበው ወይስ እንዴት እናድርገው ምናምን እያልክ እንትን ብትለው ማለት ነው። ልብሱም እዛው እንደ ቆሻሻ አለ። እና somehow እኔ ለሰዎች የምመክረው እንደው ውይይቱንም እያነበብን እናድርገው። At least 66ቱ ጋር እንድረስና አንብበን ከዛ በኋላ ምን ይታወቃል የጌታ መንፈስ ራሱ ወደ እውነት ሁሉ ይመራቸዋል ስለሚል ወደ እውነት ይመራናል። ግን anyways እንደዚህ ቀለል ደግሞ አድርጌ ላልፈውም አልፈልግም። ምክንያቱም critical የሆነ ወሳኝ ነገር ነው። ይሄ ነገር እንግዲህ ብዙ የመጽሐፍ ቅዱስ ምሁራን፣ የስነ መለኮት ምሁራን የሚሉት አንድ ነገር አለ። ቤተ ክርስቲያን እነዚህን ቅዱሳት መጽሐፍት አልሰጠችንም። ምን ማለታቸው ነው? ለምሳሌ J.I. Packer የሚባሉ ሰው አሁን ወደ ጌታ ሄደዋል እና Knowing God የሚል መጽሐፍ አላቸው፣ በጣም famous፣ እና ሌሎችም ብዙ ጽፈዋል። እና ምን ይላሉ እሳቸው? አይዛክ ኒውተን gravity ን እንዳልፈጠረ ሁሉ ቤተክርስቲያን ቅዱሳት መጽሐፍትን ወይም ይሄንን ቀኖና አልፈጠረችም ይላሉ። እግዚአብሔር ነው ይሄንን ቀኖና የሰጠን፣ እግዚአብሔር ነው እነዚህን ቅዱሳን መጽሐፍት የሰጠን። ቤተክርስቲያን ምን አደረገች? እውቅና ሰጠች። አባቶች በእግዚአብሔር መንፈስ ሆነው እነዚህ መጽሐፍት ቅዱሳን መጽሐፍት ናቸው፣ inspired በጌታ መንፈስ የተሞሉ፣ የጌታ መንፈስ ያለባቸው፣ ባለሙሉ ስልጣን authoritative የሆኑ። እንግዲህ authoritative ማለት መጽሐፍ ቅዱስ ባለስልጣን ነው ማለት መንፈሳዊ ልምምድን፣ ድነትን፣ የክርስትና የደቀ መዝሙርነት ህይወት፣ የቤተ ክርስቲያን የአምልኮ ስርዓትና አካሄድ ሁሉ govern የሚያደርገው Bible ነው ማለት ነው። ሉዓላዊ የሆነው እግዚአብሔር፣ ሁሉን የሚገዛ እግዚአብሔር እንመራበት ዘንድ ከድነት እስከ ጌታ ኢየሱስን እስከምናገኝበት ድረስ በሙሉ በዚህ ዘመን govern እንዲያደርገን የተሰጠን authoritative የሆነ ከሱ በላይ ሊመጣ የሚችል የለም። ልክ አሁን የአሜሪካን ህገ መንግስት ከወሰድክ የትኛውም ህግ፣ የትኛውም አሰራር፣ የትኛውም በአሜሪካ ውስጥ የሚከናወን ነገር ከዚህ ህገ መንግስት ስር ነው፣ በዚህ ህገ መንግስት ይቃኛል። የትኛውም የ church ልምምድ አንድ ሰው ተነስቶ እንደፈለገ ሲያደርግ አሁን በዚህ ዘመን እንደምናየው ተሳስተሃል ለማለት ስልጣን የሰጠን ማን ነው? የእግዚአብሔር ቃል ነው። Authoritative ስለሆነ ነው። እና Holy Spirit inspired የሆነ፣ authoritative የሆነ፣ sufficient የሆነ፣ ለህይወታችን በቂ የሆነ፣ እንዲሁም ደግሞ infallible ወይም inerrant ይላሉ፣ ስህተት የሌለው እና ሀሳቡና purpose ኡ የማይጨናገፍበት መጽሐፍ፣ ምንም ስህተት የሌለው፣ አንዱ መጽሐፍ ከሌላው ጋር አብሮ flow የሚያደርግ፣ ምንም እንኳን 40 ሰዎች ከተለያየ ጂኦግራፊ ተነስተው ቢጽፉት፣ በ1500 ዓመታት ውስጥ የተጻፈ ቢሆንም ከዘፍጥረት እስከ ራእይ አብሮ flow የሚያደርግ፣ እርስ በእርሱ አንዱ ሌላውን authenticate የሚያደርግ መጽሐፍ የሆኑ እነዚህ የጌታ መንፈስ የሰጠን መጽሐፍት እነዚህ ናቸው ብለው እውቅና ነው የሰጡት የቤተ ክርስቲያን አባቶች። እና መቼ ነው ይሄ የሆነው? በአራተኛው ክፍለ ዘመን ከ300 ምናምን እስከ 400 ምናምን ባለው ጊዜ ወደ ስድስት ሰባት የሚሆኑ ጉባኤዎች ነበሩ፣ የአባቶች ጉባኤ። እነዚህ አባቶች ማለት እንግዲህ ከሐዋርያቱ፣ እንግዲህ ክርስትና ዱላ ቅብብል ነው እና the early fathers የሚባሉት ከሐዋርያቱ ቀጥሎ የመጡ አባቶች ናቸው። ከዚያም ደግሞ ከነዚህ አባቶች ደግሞ ኃላፊነቱን ደግሞ ተቀብለው እንደገና ወንጌሉን ያስቀጠሉ አባቶች ናቸው። እግዚአብሔር በቤተክርስቲያን ላይ የሾማቸው በመንፈስ የተሞሉ የጌታን ድምፅ የሚሰሙ አባቶች ናቸው። እነዚህ አባቶች ሲመለከቱ የቤተ ክርስቲያንን አካሄድ፣ በሰፊው ተቀባይነት ያገኙትን መጽሐፍት፣ እንደገና የ church historians approve ያደረጓቸውን መጽሐፍት፣ እንደገና ደግሞ ይሄ apostolicity የሚባል ነገር አለ። ምን ማለት ነው? ኤፌሶን ምዕራፍ 2 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል። ስለዚህ ለምሳሌ አንድ የአዲስ ኪዳን መጽሐፍ የ eye witness account መሆን አለበት። ኢየሱስን ያየ ሰው፣ ለምሳሌ ዮሐንስ ምን ይላል? ዮሐንስ በመልእክቱ ያየነውን፣ የቀመስነውን፣ የዳሰስነውን እንነግራችኋለን ይላል። ሉቃስም እንዲሁ ሉቃስ ወንጌል ምዕራፍ 1ን ስትጀምር ያዩት የአይን ምስክሮች የጻፉልንን ብሎ ነው የሚጀምረው ሉቃስ ወንጌል ምዕራፍ 1። ስለዚህ apostolic መሆን አለበት። አንድ የአዲስ ኪዳን መጽሐፍ ተቀባይነት እንዲያገኝ ሐዋርያቱ፣ ኢየሱስን ያዩት ሐዋርያት የጻፉልን መሆን አለበት፣ ወይም እንደ ጳውሎስ ከኢየሱስ direct revelation የተቀበሉ ሰዎች የጻፉት መሆን አለበት። እና ይህንን መስፈርት ተጠቅመው እንደገና ደግሞ ቅዱሳት መጽሐፍት እርስ በእርሳቸው self authenticate መደራረጋቸውን፣ አንዱ ከአንዱ የማይጋጭ መሆኑን፣ እያንዳንዱ ጌታ ኢየሱስ ክርስቶስን የሚመሰክሩ በመንፈስ ቅዱስ inspired መሆናቸውን አረጋግጠው በእነዚህ ጉባኤዎች ያጸደቁት ቁጥር 66 ነው። ለምሳሌ የመጀመሪያው የሎዶቅያ ሲኖድ የሚባል ነው። ከዛ በኋላ የሮም ጉባኤ Council of Rome የሚባል ነበር። ከዛ Council of Hippo የሚባል ጉባኤ ነበረ። ከዛ በኋላ ሶስተኛው the Third Council of Carthage የሚባል ነበር። ከዛ ቀጥሎ the Fourth Council of Carthage የሚባል ነበር። እንዲህ እያለ እስከ ካልኬዶን ጉባኤ ድረስ ወደ ሰባት የሚሆኑ ጉባኤዎች ተደርገው እነዚህን 66 መጽሐፍት የእግዚአብሔር ቃል እንደሆኑ፣ Holy Spirit inspired እንደሆኑ፣ የጌታ መንፈስ ያለባቸው ከእግዚአብሔር የመጡ ለእኛ የተሰጡን የእግዚአብሔር ድምፅ መሆናቸውን አረጋግጠው ነው በዚህ መልኩ ተጠርዞ ዛሬ እጃችን ላይ የደረሰው። እና እነዚህ አዋልድ የሚባሉ መጽሐፍት የተጨመሩት መጽሐፍት ማለት ነው። Basically formally ካቶሊክ ቤተክርስቲያን በ1546 ነው officially Bible ውስጥ ያካተተቻቸው። ለምንድን ነው የገቡት? 1546 ላይ ማርቲን ሉተር protest አድርጎ ሲነሳ እና እነዚህን 66 መጽሐፍት የድሮ አባቶች ያጸደቋቸውን ብቻ ነው የእግዚአብሔር ቃል አድርገን መቀበል ያለብን ብሎ ሲነሳ ለዚህ counter ምላሽ ካቶሊክ Church የሰጠችው ምላሽ ነው። እነዚህን አዋልድ መጽሐፍት ነው የሚባሉት ወይም አፖክሪፋ ነው የሚባሉት። አንዳንዴም deuterocanonical books ይባላሉ። ከዛ በፊትም ነበሩ፣ ግን officially የገቡት ያኔ ነው። እና ከዛ በፊት አባቶች ለምንድን ነው ያልተቀበሏቸው ስንል አንደኛው error ነው፣ የስህተቶች ስላሉባቸው ነው። ከ whole counsel ከእግዚአብሔር ምክር ጋር ይጋጫሉ። 66ቱ ዋና መጽሐፍት ጋር ለምሳሌ አንዳንዶች ምጽዋት በመመጽወት የኃጢአት ስርየት እንደሚገኝ የሚናገሩ አሉ ከነዚህ አዋልድ መጽሐፍት ውስጥ። ይሄ ፈጽሞ ከእግዚአብሔር ቃል ጋር የሚጋጭ ነው። ከ66ቱ መጽሐፍት ጋር መዳን በእምነት በጸጋ ነው። አንዳንዶች ለምሳሌ superstition አላቸው። አሁን በደንብ አላስታወስም። አብዛኛዎቹን ጽፌ ለማስቀመጥ ሞክሬ ነበር በአንድ ወቅት። ይህን የመሳሰሉ ለምሳሌ ለሙታን ሙታን እንደሚጸልዩልን የሚናገሩ ወይም ደግሞ ሙታን እንደሚማልዱልን የሚናገሩ፣ ይሄ ለምሳሌ ከዕብራውያን 9:27 ጋር ይጋጫል። ሰው አንዴ ከሞተ ሞተ ነው፣ ከዛ በኋላ ፍርድ ነው፣ ለፍርድ ነው የሚነሳው ነው የሚለው ዕብራውያን 9:27 እንጂ ሰው ከሞተ በኋላ በዚህ ምድር ላይ happen የሚያደርገውን እያየ just እዚሁ ምድር ላይ address ቀይሮ ስለኛ እንደሚማልድ አይነት አካሄድ የእግዚአብሔር ቃል እንትን አይደለም። ሰው ከሞተ በኋላ ወደ ጌታ እቅፍ ይሄዳል፣ የፍርድ ጊዜን ይጠብቃል እንጂ ስለኛ ሊማልድ አይችልም። Anyways እዛ ውስጥ አልግባ። ግን ይሄን የመሳሰሉ contradict የሚያደርጉ ሙሉውን የእግዚአብሔርን ምክር ከዘፍጥረት እስከ ራዕይ በ66ቱ ቅዱሳት መጽሐፍት እንግዲህ ሁሉም የተቀበሏቸው ናቸው። እነዚህ ሁሉም ቤተ እምነት basically እነዚህን የሚጋጩ ስለሆኑ እንትን አላሏቸውም። ሌሎቹ ለምሳሌ የብሉይ ኪዳን መጽሐፍት 39ኙ ራሱ አይሁዶች የተቀበሏቸው ናቸው። የእኛ መጽሐፍት እነዚህ ናቸው ብለው የተቀበሏቸው ናቸው። 39ኙ መጽሐፍት እነሱ ታናክ ነው የሚሉት። ታናክ የሚሉት ሶስት ክፍል ነው ያለው። አንደኛው ቶራ ነው፣ የህግ መጽሐፍ፣ የሙሴ መጽሐፍት ናቸው። ከዛ በኋላ ነቪም የሚሏቸው አሉ። ነቪም ማለት የነቢያት መጽሐፍት ነው።
ከዛ ኬቱቪም የሚሏቸው አሉ። እነሱ ደግሞ የቀሩት መጽሐፍት የተባሉት ከሕግና ከነቢያት ውጭ ያሉትን ኬቱቪም ይሏቸዋል። በአጭሩ ሶስቱን አንድ ላይ ታናክ ብለው ይጠሯቸዋል። እነዚህን 39 የብሉይ ኪዳን መጽሐፍት የእግዚአብሔር ቃል እነዚህ ናቸው ብለው አይሁዶቹ የተቀበሉት እነዚህን ብቻ ነው። አዋልድ መጽሐፍትን ዛሬም ድረስ አይሁዶቹ አይቀበሏቸውም፣ ድሮም አልተቀበሏቸውም። ልክ ሚልኪያስ ከክርስቶስ በፊት በ400 ዓመት ከዓለም የመጨረሻውን የትንቢት መጽሐፍ የጻፈው እሱ ነው። ከዛ በኋላ የ silence ወይም የዝምታ ዘመን ነው የሚባለው። ከዛ በኋላ ነብይም አልተነሳም፣ እግዚአብሔርም የተናገረበት ሰው እና ሊጽፍ የሚችል ሰው የለም። የዝምታ ዘመን ነው 400 ዓመት ጌታ ኢየሱስ ወይም ዮሐንስ እስኪመጣ ድረስ፣ በምድረ በዳ የሚጮህ ድምፅ ሆኖ እሱ እስኪመጣ ድረስ በኢየሱስ ዘመን 400 የዝምታ ዘመን ነበር። እነዚህ አዋልድ መጽሐፍት በዚህ ዘመን የተጻፉ ናቸው፣ በዚህ 400 ዓመት። ስለዚህ የቤተክርስቲያን አባቶች በዚህ ዘመን እግዚአብሔር ባልተናገረበት ዘመን፣ ነቢያትን ባላስነሳበት ዘመን የተጻፉ መጽሐፍት ታሪካዊ ፋይዳ ነው ሊኖራቸው የሚችለው። አሁን ጥሩ ጥሩ መጽሐፍት አሉ እኛ refer የምናደርጋቸው የምናነባቸው። እነዚህም አንዳንዶቹ ጥሩ እውቀት ሊሰጡናል እኮ፣ እነዚህ አዋልድ መጽሐፍት ጥሩ ግንዛቤ የሚሰጡን አሉ። ስህተቱን አጥርተን ማየት እስከቻለን ድረስ ታሪካዊ እይታ ሊሰጡን ይችላሉ። አእምሯችንን ያሰፉልናል ምናምን። ግን የእግዚአብሔር መንፈስ ያለባቸው፣ እግዚአብሔር በቅዱሳን ተጠቅሞ ለኛ ድምፁን ያስተላለፈባቸው authoritative inspired የሆኑ መጽሐፍት ናቸው ብለው አባቶች አላስተላለፉልንም ማለት ነው። አባቶች ያንን አላደረጉም እና ስለዚህ በአዲስ ኪዳንም ወደ 300 ጊዜ ጌታ ኢየሱስም ሐዋርያትም የጠቀሷቸው እነዛን 39 የብሉይ ኪዳን መጽሐፍት ነው እንጂ አንድም ቦታ directly እነዚህ አዋልድ መጽሐፍት በጌታ ኢየሱስም በሐዋርያትም አልተጠቀሱም። Refer የተደረጉት 39ኙ ብቻ ናቸው በአዲስ ኪዳን ላይ፣ New Testament ላይ። እና አንድ መከራከሪያም ይነሳል ይሁዳ ላይ ለምሳሌ የሄኖክ መጽሐፍ ተጠቅሷል የሚል። ያ የተጠቀሰበት መንፈስ ሁኔታውን ስናየው የሄኖክን መጽሐፍ እንደ አንድ ቅዱስ መጽሐፍ ቆጥሮ በዛ መንፈስ አይደለም ይሁዳ የጻፈው። አንድ ሁለት verse ኦች አሉ። አንዱ ሚካኤል ስለ ሙሴ አካል የተከራከረበት ነው። ሌላኛውም እዛው ክፍል ላይ አለ። ያ መንፈስ በምን spirit ነው የተጻፈው ስንል ለምሳሌ ጳውሎስ ሐዋርያት ስራ ምዕራፍ 17 ላይ ይናገራል። ላነበው እችላለሁ። ምናልባት ሐዋርያት ስራ ምዕራፍ 17 ላይ እንደዚህ ይላል፣ ቁጥር 28፣ ከእናንተ ከባለቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነን ብለው እንደተናገሩ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን ይላል። እንግዲህ የማንን ጥቅስ ነው የሚጠቅሰው? ከእናንተ አንዳንድ ባለቅኔዎች እንዲህ ብለው ተናግረዋል፣ እኛ ዘመዶቹ ነንና ብለው እንደተናገሩ ይላል። እነዚህ ባለቅኔዎች ምንድን ናቸው? አረማውያን ናቸው። በጌታም ያላመኑ አህዛብ ናቸው። የእነሱን ቃል አምጥቶ እዚህ ጠቀሰ ማለት እነዚህ ሰዎች ንግግራቸው ከጌታ መንፈስ የመጣ ቅዱሳት መጽሐፍት category ውስጥ አናስገባቸውም። The same thing ለምሳሌ የቲቶ ምዕራፍ 1 ቁጥር 11 ላይ በዚህ መልክ የተጠቀሱ even በጌታም እንኳን ያላመኑ አረማውያን ከአህዛብ ዘንድ የተናገሯቸው ንግግሮች የገባበት ሁኔታ አለ እና confirm አያደርግም። አንድ historical document መጠቀሱ አንድን argument ለማጠናከር እንደገባ ልናስብ እንችላለን እንጂ ከዛ በዘለለ የዛን account እንትንነት ቅዱስ መሆን ወይም inspired መሆን confirm አያደርግም። እና ስለዚህ በጣም visibly አይሁድ ያልተቀበሏቸው እንግዲህ እነዚህ የመጀመሪያዎቹ የእግዚአብሔር ሰዎች እግዚአብሔር የሰጠን እነዚህ ናቸው ብለው በጉባኤ ጭምር even በ90 ዓመተ ምህረት 90 AD ላይ የአይሁድ ጉባኤ ነበር እና 39ኙን እነሱ 22 ነው የሚሏቸው፣ ግን 39ኙን ወደ 22 compress አድርገዋቸው ነው እንጂ አንድ አይነት ነው። It's just ምንም ልዩነት የለውም። እና እነዛን ተቀብለዋል። በዝምታ ዘመን የተጻፉትን አልተቀበሉም። አዲስ ኪዳንንም ስናጠና በዝምታ ዘመን የተጻፉ መጽሐፍት እንደ እግዚአብሔር ቃል አልተጠቀሱም። ጌታ ኢየሱስም ሐዋርያቱም ሲጠቅሷቸው አንመለከትም። የቀደሙ አባቶችም ደግሞ በተለያዩ ጉባኤዎች እነዚህ ሰዎች እንግዲህ እንዲሁ ዝም ብለን የምናቃልላቸው ሰዎች አይደሉም። ዛሬ እንኳን አሁን ለምሳሌ ሲኖዶስ፣ የኦርቶዶክስ ሲኖዶስ ሲሰበሰቡ እኔ ባለፈው ስሰማ ነበርና ምንድነው የሚሉት? በእግዚአብሔር መንፈስ የሚመራው ሲኖዶስ ነው የሚሉት። ይሄ ደስ ይላል በጣም። በወንጌላውያን አማኞች ሲኖዶስ ወይም ደግሞ የአብያተ ክርስቲያናት ህብረት የትኛውም ጉባኤ ሲሰበሰቡ ለማን እውቅና ሰጥተው ነው? ማንን ተማምነው ነው? መንፈስ ቅዱስን ነው። እግዚአብሔር የሚመራው ጉባኤ። ምክንያቱም እርሱ ካልተናገረ የእረኞች እረኛ የሆነው እርሱ ካልመራ የበታቾቹ እረኞች ሊመሩ አይችሉም። ይሄ የዚህን ዘመን አባቶች እንኳን አክብረን በመንፈስ እንደሚመሩና መመሪያን እንደሚሰጡን ከተቀበልን እነዚያ ደግሞ the early fathers የበለጠ ወደ ሐዋርያቱ ይቀርቡ የነበረ አባቶች በብዙ ጸሎት በብዙ ጥንቃቄ ጸልየው በጌታ መንፈስ ተመርተው እንግዲህ መንፈስ ወደ እውነት ሁሉ ይመራቸዋል እንደተባለ ወደ እውነት ተመርተው በጎቼ ድምፄን ይሰማሉ እንደሚል ድምፁን ሰምተው canonize ያደረጉልን ቀኖና ነው ይሄ። እና ሁሉም የተስማማበትም ስለሆነ በዛ መንፈስ ያንን መቀበሉ ለእኔ ያዋጣኛል ብዬ የሚሄድበት ነው። እና ነገር ግን ቀስ እያለ ሰው እንደው በክርክር መንፈስ ሳይሆን በእውነት በህይወት ስንኖር እውነትን ፍለጋ መኖር አለብን። የዛሬ 30 40 ዓመት ሄደን ወደኋላ እንደተሸወድን ማሰብን የመሰለ ኪሳራ የለም። በውሸት መሰረት ላይ ኖሬያለሁ ብለህ ስታስብ የሚሰማ ባዶነት ከባድ ነው። ስለዚህ አንድ ሰው primary pursuit ኡ መሆን ያለበት እውነትን መፈለግ ነው። በጥንቃቄ በጌታ መንፈስ ሆኖ አባቶችን እየሰማ እውነትን መፈለግ እና ከወደፊት ጸጸትና ኪሳራ ይጠብቃል። ቀስ ብሎ የሚያደምጡን ሰዎች ይህንን መመርመር ይችላሉ ብዬ እላለሁ።
እግዚአብሔር ይባርክ። በጣም ደስ የሚል እይታ ነው። ከተናገርከው በጣም እንትን ያለኝ አሁን ብዙ ጊዜ የብዙ ሰው ክርክር ወይንም ደግሞ እንዴ የመጽሐፈ ሄኖክ መጽሐፍ ቅዱስ ውስጥ እንዴት ምናምን የሚሉበት reason የይሁዳ መጽሐፍ ላይ ይሁዳ ላይ ተጠቅሷል፣ ይሁዳ ጠቅሶታል ምናምን ብለው ነው። ግን ያው አሁን የገለጽክበት አገላለጽ በጣም ትክክለኛ አገላለጽ ነው ብዬ አስባለሁ። ምንም refer የተደረገ መጽሐፍ ሁሉ መጽሐፍ ቅዱስ ውስጥ መግባት ያለበት አይደለም ያልክበት አገላለጽ ጥሩ ይገልጸዋል ብዬ አስባለሁ። እግዚአብሔር ይባርክ። በጣም ሰፊ ሀሳብ ቢሆንም በጣም ብዙ research እና ብዙ discussion የሚያስፈልገው ሀሳብ ቢሆንም በዚህ በአጭሩ በዚህ መልኩ ስለገለጽክ እግዚአብሔር ይባርክ። በጣም ደስ ብሎኛል። መጽሐፍ ቅዱስን ሰው ሲያነብ ትክክለኛ ያልሆነ አነባብ ወይም ደግሞ ትክክለኛ ያልሆነ መረዳት ይይዛል ብለህ ታስባለህ? ማለት አንዳንዴ ሰው በእነዚህ አይነት መልኩ እንየው። አንዳንዴ ሰው መጽሐፍ ቅዱስን ለራሱ interest ይተረጉመዋል ወይም ደግሞ interpret ያደርገዋል። ያንን መጽሐፍ አንድ ክፍልን አንብቦ ያንን መጽሐፍ ሲተረጉመው ራሱ ልብ ውስጥ ባለው አይነት መልኩ ይተረጉመዋል። ነገር ግን መጽሐፍ ቅዱስ እግዚአብሔር አምላክ የዘላለም ከእግዚአብሔር አምላክ የዘላለማዊ አጀንዳ ጋር ባልሆነ መልኩ ሊተረጉመው ይችላል እና ይህንን ነገር እንዴት ነው balance አድርጎ ሰው ማንበብ ያለበት፣ መጽሐፍ ቅዱስን መረዳት ያለበት፣ መተርጎም ያለበት? ከምን angle ነው ይህንን መረዳት ሰው አንባቢው መጽሐፍ ቅዱስን የሚያነብ ሰው ምንድን ነው የመጀመሪያ focus ኡ ሊሆን የሚገባው የተሳሳተ መረዳት እንዳይኖረው ብለህ ታስባለህ?
Yeah፣ በጣም ይሄም በጣም important ጥያቄ ነው። ምክንያቱም ሌሎች ነገሮች ላይ ብንሳሳት ጊዜያዊ ስህተት ነው። ስለዚህ ጊዜያዊ consequence ነው የሚኖረው። የትኛውም የጂኦግራፊ ስናጠና ብንሳሳት ወይም ኬሚስትሪ ብናጠና ብንሳሳት effect ኡ ምናልባት limited ነው የሚሆነው። Even የ medical ስህተት እንኳን በጣም the worst ብለን ልናስበው የምንችለው የ medical ስህተት እዚሁ ምድር ላይ ያለን አካላዊ ጉዳት ወይም አካላዊ ሞት ቢያመጣ ነው። ነገር ግን የዘላለምን ቃል፣ የእግዚአብሔርን ሕያው ቃል መሳት ወደ heresy፣ ወደ ስህተት ትምህርት፣ ወደ ጥፋት ብሎም ወደ ዘለዓለም ሞት ሊወስድ የሚችል ነው። ምድራዊ ብቻ consequence አይደለም፣ eternal የሆነ consequence አለው የእግዚአብሔርን ቃል መሳት። እና ለዛ ነው ጳውሎስ ለጢሞቴዎስ በጥንቃቄ የእግዚአብሔርን ቃል dissect አድርገው በጥንቃቄ አቅርበው ብሎ የሚመክረው። እና በጣም ጥንቃቄ የሚጠይቅ፣ devotion የሚጠይቅ ነገር ነው። የእግዚአብሔር ቃል ነው፣ የሰው ቃል አይደለም። እንደፈለግን ልንመነዝረው የምንችለው አይደለም። እንዳሻን ልንተረጉመው የምንችለው አይደለም። ሰውን misquote ማድረግ እንኳን እንዴት ክፉ እንደሆነ እናውቀዋለን። እከሌ እዚህ ብሏል ብለን ያላለውን ስንናገር፣ ለምሳሌ ትንሱ እንደዚህ ብሏል ብዬ እኔ ብናገር እና አንተ ያልከው ግን ሌላ ነገር ቢሆን ምን ያህል እንደሚሰማ ታውቀዋለህ። እና አንዳንድ ጊዜ እኔ አስባለሁ we are misquoting God፣ እግዚአብሔር ያላለውን አለ ብለን እንደው አንድ ትንሽ ቁንጽል ሀሳብ እንወስድና ለሚመቸን አስተምህሮ፣ ለሚመቸን ግብ ስንጠቀመው እግዚአብሔር ምን ያህል እንደሚያዝን፣ ለቤዛ ቀን የታተምንበት መንፈስ ምን ያህል እንደሚያዝን ብዙ አናስተውለውም። እና እግዚአብሔርን misquote ማድረግ በጣም አሳዛኝ ነገር ነው። እግዚአብሔር ያዝናል፣ እኛም ደግሞ lose እናደርጋለን in the process፣ ከመስመር ያወጣናል፣ አናተርፍበትም፣ እንከስራለን፣ ለዘለቄታውም ጉዳት ያመጣብናል። እና ስለዚህ የእግዚአብሔርን ቃል ስንይዝ በጣም በጥንቃቄ ልንይዘው ይገባል። በዚህ ዘመን ያሉ አብዛኛዎቹ የስህተት ትምህርቶች እንዴት ነው የመጡት ብንል አንድ መጽሐፍ አንብበን ነው በሺህ አቅጣጫ የሄድነው። ያን ሁሉ ችግር ያመጣው፣ ያን ሁሉ የስህተት አካሄድ ያመጣው ምንድን ነው? ጥንቃቄ የጎደለው ወይም ደግሞ of course የጠላት ስራ አለ፣ አንረሳውም። ነገር ግን የሰዎችም ደግሞ ትክክለኛ ያልሆነ አካሄድና መረዳት ነው። እና ስለዚህ የእግዚአብሔርን ቃል ስናጠና በጣም በጥንቃቄ ማጥናት አለብን። አንድ የስነ መለኮት ዘርፍ አለ፣ hermeneutics ነው የሚባለው። ያው ስነ ትርጓሜ ወይም ስነ አፈታት ብለን ልንተረጉመው እንችላለን። እና በጣም ጥልቅ ነው፣ በጣም ዝርዝር ጉዳዮችን የያዘ ነው። ግን እንዲሁ ለዚህ discussion እንዲሆን እንደው በጣም ቀለል ባለ መንገድ ለማቅረብ አንድ ጥሩ ምሳሌ አይቻለሁ። Navigators የሚባል አንድ አገልግሎት አለ እና ከዛ በፊትም ድሮ ደግሞ Master Life የሚባል አንድ መጽሐፍ ነበር። በየቸርቹ እኔ እናንተ የሚያደግንባት church ውስጥ ይሰጣል መጽሐፍ እና እዛ ላይ ጥሩ ምሳሌ ያነሳል። እነዚህን አምስቱን ጣቶች ይጠቀምና እቺን ጣት እንግዲህ መስማትን ትወክላለች ይላል። እቺ ትንሿ የእግዚአብሔርን ቃል እንግዲህ ሮሜ 10:17 ላይ እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። ስለዚህ መስማትን ትወክላለች። ከማን ነው የምንሰማው? ከእግዚአብሔር ቃል አስተማሪዎች፣ ከወንጌላውያን፣ ከመጋቢያን፣ ከልዩ ልዩ ቃሉን ከሚያቀርቡ ሰዎች እንሰማለን። ነገር ግን በትንሽ ጣት መወከሏ ምክንያት አለው። እንግዲህ ይህ ትንሽ ጣት ለምሳሌ ይህን መጽሐፍ ቅዱስ እዚህ ጋር ብታስቀምጠው አይጸናም፣ ይወድቃል፣ ሊይዘው አይችልም። እና ሳይንሱም እንደሚለው የሰው ልጅ ከሚሰማው ነገር 5% ብቻ ነው ግፋ ቢል retain የሚያደርገው፣ የሚያስቀረው ይባላል። እና እውነት ነው፣ እግዚአብሔር ብዙ አገልጋዮችን ሰጥቶናል። ቅድምም እንዳልኩ በቃ እንደ ጎርፍ ያለ የመንፈሳዊ እውቀት እንደ ጅረት የሚፈስ አለ። ከዛ መዛቅና መስማት ይቻላል። የተወሰነውን እናስቀረዋለን፣ ግን ህይወታችን እዛ ላይ አይጸናም። ለዛ በትንሿ ጣት ተወክላለች። ከዛ በኋላ ደግሞ ይሄ የቀለበት ጣት ደግሞ ማንበብን ይወክላል። ማንበብ ራሳችን መጽሐፍ ቅዱሳችንን ከፍተን እንድናነብና መንፈሳዊውን እውቀት እንድንገበይ የሚረዳን ነው። እና ከማንበብ ምናልባት 15% ያክሉን ልናስቀር እንችላለን ካነበብነው ማለት ነው። እና ስለዚህ መስማት እና ማንበብ አንድ ላይ ሲደገፍ የበለጠ ኃይል ይኖረዋል እና የበለጠ ጥቅም ይሰጠናል። መያዝ እንደው ባይዝም ህይወታችንን እዛ ላይ መመስረት ባንችልም ግን የተወሰነ ከቅድሙ ከመስማት ብቻ ይሻላል። እንግዲህ በዚህ ዘመን እኔ እንደሚመስለኝ እንደው እንደ ትዕቢት አይታይብኝና አብዛኛው ክርስቲያን መስማት ላይ ነው ህይወቱ የቆመው። በቃ ሚዲያውን ላይ ያለው በመስማት ላይ ነው። እና ከዛ ትንሽ ደግሞ ቁጥራቸው ጨመር የሚሉ ሰዎች ደግሞ ሁለቱን ያደርጋሉ፣ ያነባሉ። ከዚያ ደግሞ ይሄ የመሀል ጣት ደግሞ ማጥናት፣ የእግዚአብሔርን ቃል ማጥናት፣ ከማንበብ አልፎ ወደ ማጥናት ስንሄድ እንግዲህ ቃሉን እናነባለን። ከዛ በኋላ እግዚአብሔር በረዳን መጠን ተጨማሪ የሚያብራሩ ጽሁፎችን ልናነብ እንችላለን። ብሉይ ኪዳን ላይ ያነበብነው ከአዲስ ኪዳን ጋር እያገናዘብን እናጠናለን። ቅዱሳት መጽሐፍት ምን እንደሚሉ እየመረመርን፣ ልክ የቤሪያ ሰዎች ምንድነው ከተሰሎንቄ ሰዎች ይልቅ ልበ ሰፊዎች ናቸው ይላል። ቃሉን በልበ ሰፊነት ተቀበሉ አንደኛ። ሁለተኛ ይሄ ጳውሎስ የሚናገረው እውነት ነው ወይ ብለው ቃሉን ዕለት ዕለት ይመረምሩ ነበር ይላል። አዎ። ስለዚህ የሰማነውን እንግዲህ እቺ ትንሿ ጣት የተሰማ ሁሉ እውነት ላይሆን ይችላል። በዚህ ዘመን በጣም ብዙ ችግር የሚመጣው እከሌ የተባለ እንደው አንቱ የተባለ ሰባኪ እሱ እንደዛ ስላለ በቃ ነገር አለቀ ብሎ፣ እንግዲህ የሰዎች ደቀ መዛሙርት የሆንበት ዘመንም ስለሆነ ከኢየሱስ ደቀ መዛሙርት ይልቅ እከሌ መንፈሳዊ አባቴ እንዲህ ብሏል ብለን ምንምልበት ዘመን ነው። ግን ከዛ አልፈን እንደ ቤሪያ ሰዎች መመርመርም ደግሞ አለ፣ ማንበብ ቃሉን፣ ከዛ ቁጭ ብለን በጥንቃቄ dissect ማድረግ፣ በጌታ መንፈስ እየታገዘ የመመርመር እጅግ አስፈላጊ ነው። እና ከሱ ደግሞ የበለጠ ደግሞ ከመመርመርም በላይ ቃልን፣ የእግዚአብሔርን ቃል በውስጣችን ማስቀመጥ፣ memorize ማድረግ፣ ይሄ ደግሞ memorization ን ይወክላል። ይሄኛው ጣት ለምሳሌ ዳዊት እንዳልበድል ቃልህን በውስጤ ሰወርኩኝ ይላል። እና memorize የተደረገው የተጠና ነገር ቅድም ያልጠቀስኩት maybe 35% retain ይደረጋል። Memorize የተደረገ ግን there is no chance፣ 100% ነው ወደ ውስጣችን የሚገባው። እና በጥንቃቄ አንድ text ስናነብ ያንን memorize አድርገን አሰላስለን በውስጣችን ስናስቀምጠው ያ ቃል ምን እያደረግን ነው መሰለ? ለመንፈስ ቅዱስ available እያደረግንለት ነው ቃሉን። ስትጸልይ፣ አሁን የሆነ ቦታ ሄደህ ስትጸልይ እግዚአብሔር መንፈስ አምጥቶ ያንን ቃል ያስታውስህና በዛ ቃል የሆነን ሰው ያጽናናዋል። ለዛ ሰው ይሆንለታል። በችግር ውስጥ ስታልፍ፣ በሞት ጥላ መካከል ስታልፍ ያ በውስጥ የተሰወረው ቃል ይመጣና ያንን ጊዜ ያንን የመከራ ዘመን ያሻግርሃል። በኃጢአት ፈተና ውስጥ ስታልፍ ያ በውስጥ memorize አድርገህ የሰወርከው ቃል ያንን የሰይጣን ፈተና የኃጢአትን ፈተና እንድታልፍ tool ይሆናል። ስለዚህ እንደ ሰይፍ የምትይዘው ነው memorize ያደረግከው ቃልና ያ ነው። እና ይሄ ደግሞ የመጨረሻው meditate ማድረግ፣ ማሰላሰል የሚባለው ነው። እንግዲህ ይሄ thumb ካየኸው ይሄንንም ይይዛል፣ ይሄንንም ይይዛል፣ ይሄንንም ሁሉንም መንካት ይችላል። ስለዚህ ቃሉን ስትሰማም ከ YouTube ይሁን church ም ሄደህ ቁጭ ብለህ ስትሰማ at the same time ማሰላሰል ትችላለህ።
ስታነብም ማሰላሰል ትችላለህ። ስታጠናም memorize ስታደርግም ማሰላሰል ትችላለህ። ማሰላሰል ለመንፈስ ቅዱስ እድል መስጠት ነው። ይህንን ቃል ወስዶ ከመላ ማንነት ጋር እንዲያዋህደው እድል እየሰጠኸው ነው። አሁን ለምሳሌ በእጅ ወስደህ የጎረስከውን፣ በጥርስ ያኘከውን ምግብ፣ በጉሮሮም የወረደውን ምግብ ካልተፈጨና ወደ ሴሎች ሁሉ ካልተሰራጨ አካል አይሆንህም፣ የአንተ ማንነት አይሆንም። እና እኔ አሁን እንደዚህ አይነት physical shape ያገኘሁት ከብዙ ዘመን ምገባ በኋላ ነው አይደለ? ያ ሁሉ ምግብ እንዴት አደረገው ሲባል ገብቶ ተፈጭቶ ወደ እኔ ተሰራጭቶ ወደ መላ አካላቴ እያሳደገኝ አሁን እኔ ብዬ የምጠራው፣ አሁን ዮዳሄ ብለህ ስታስብ እኔ ነኝ የምመጣልህ እንጂ በ2 ዓመቴ ድክ ድክ ስል አይመጣልህም። አሁን ያለው ማንነቴ ነው የሚመጣልህና ትንሱ ማለት ይሄ ነው። ምንድን ነው ይሄን ያደረገ? Physically ነው ማወራው፣ ወደ ውስጥ ያስገባ ሆኖ እንደዚህ ያደረገ። እና ማሰላሰል ማለት ጠንካራ መንፈሳዊ ማንነት በውስጣችን መገንባት እንድንችል ለመንፈስ ቅዱስ ቃሉን available አድርገን አሰራጭልኝ በውስጤ ብለን እድል መስጠት ነው። እና ዳዊት ሲናገር መዝሙር 1 ላይ ሌትና ቀን ቃሉን ስለሚያሰላስል ሰው ይናገራል። ሁሉ ጊዜ በውሃ ዳር እንደተተከለ፣ ፍሬያማ እንደሆነ፣ ቅጠሉ እንደማይጠወልግ እያለ። እና ማሰላሰል በቃ በጣም critical ነው። በሁሉም ጊዜ ስታነብም፣ ስታጠናም፣ ስትሰማም፣ memorize ስታደርግም የማሰላሰል ነገር ያስፈልጋል። እና ግን maybe ወደ አንተ ጥያቄ ደግሞ more zoom in ለማድረግ ታዲያ እንዴት እናጥና የሚለው፣ መጀመሪያ የእግዚአብሔርን ቃል የሚያስተምረን መንፈስ ቅዱስ ነው። በ humility ነው መቅረብ ያለብን፣ በጸሎት ነው መቅረብ ያለብን። መዝሙር 119 ቁጥር 15 ላይ ምን ይላል? ከቃልህ ተአምራትን አይ ዘንድ አይኖቼን ክፈት ይላል። እና ይሄ ቃል የተአምራት ቃል ነው። ተራ ordinary ቃል አይደለም። ተአምራት ደግሞ ይሄ ቃል እንግዲህ ባለቤቱ እግዚአብሔር ከሆነ፣ እርሱ የሰጠን ከሆነ፣ እንግዲህ አስበው፣ ጌታ ኢየሱስን ያበራልን ማን ነው? እግዚአብሔር ነው። ጴጥሮስ እኮ አንተ የእግዚአብሔር ልጅ ነህ ሲለው ይህንን ስጋና ደም አልገለጠልህም የሰማዩ አባቴ እንጂ አለው። ኢየሱስን ያበራልን አባት ይህንን ቃል ደግሞ ግዴታ እሱ ሊያበራልን ይገባል። ቅድም አነጻጽሬያለሁ ኢየሱስንና የእግዚአብሔርን ቃል። ኢየሱስ ያለ እግዚአብሔር ሊበራልን አይችልም። ያለ መንፈስ ቅዱስ ሊበራልን አይችልም። እሱ በመጣ ጊዜ ያከብረኛል ያለን መንፈስ ቅዱስ፣ ቅዱስ ቃሉም ያለ መንፈስ ቅዱስ ሊበራልን በፍጹም አይችልም። ስለዚህ ነው ጳውሎስም የመገለጥና የጥበብ መንፈስ እንዲኖራችሁ ጸልያለሁ ይላቸዋል ለኤፌሶን ሰዎች ላይ። ያለ revelation፣ ያለ spiritual wisdom understand ልናደርገው አንችልም። አንድ እሱ ነው። ሁለት ደግሞ የጠላትን ሚና መርሳት የለብንም። ጠላት የውሸት አባት ነው፣ ዮሐንስ ወንጌል ምዕራፍ 8። ስለዚህ በቃሉ ላይ ይዋሻል፣ distort ያደርጋል። ልክ አዳምና ሔዋንን ምዕራፍ 3 ላይ ዘፍጥረት አጣሞ እንዳቀረበላቸው፣ ማቴዎስ ወንጌል ምዕራፍ 4 ላይ ኢየሱስ ጋር መጥቶ አጣሞ እንዳቀረበለት፣ ለምሳሌ መዝሙር 91ን ነው quote ያደርገው። ከዚህ ላይ ውረድ፣ መላእክቱን ስላንተ ይልክላቸውና ይይዙሃል አለው። ግን ጌታ ኢየሱስ ደግሞ ሙሉውን context ያውቀዋል። ያ የተጻፈው በልዑል መጠጊያ ለሚኖሩ፣ በእግዚአብሔር ራሳቸውን ላስገዙ፣ በእግዚአብሔር ውስጥ ለተሸሸጉ ሰዎች ነው ያ የመዝሙር 91 blessing የተጻፈው እንጂ ይሄ እንትን ለሚጫወቱ፣ እስኪ እዚህ ውስጥ ዘልዬ ልግባና እድንም እያሉ ለሚጫወቱ ሰዎች አይደለም። ራሳቸውን hurt አድርገው ከእግዚአብሔር ጋር gamble ለሚያደርጉ ሰዎች አይደለም። እና ሙሉ context ኡን ያውቀዋል ጌታ ኢየሱስ። እሱ ይሁዲ ሆኖ ነው ያደገው። ስለዚህ መጽሐፍትን በሙሉ ጠንቅቆ የሚያውቅ ነው ጌታ ኢየሱስ። እና ሰይጣን distort ያደርጋል፣ ይዋሻል፣ እንደገና ልቦናን ይሸፍናል። ቆሮንቶስ ላይ የዚህ ዓለም ገዢ ልቦናቸውን አሳወረ ይላል። Veil ያስቀምጣል። ሰው የእግዚአብሔርን ቃል በአግባቡ እንዳይረዳ፣ ከተረዳም ደግሞ በተዛባ መንገድ እንዲረዳ፣ ከተረዳም ደግሞ በውሸት መንገድ፣ በተሳሳተ መንገድ እንዲረዳ ይዋጋል። ጠላት እንዳለን መርሳት የለብንም። አካላዊ ውጊያም አለ። ስጋ አይፈልግም። መንፈስ ዝግጁ ናት፣ ስጋ ግን ደካማ ነው ያለው ጌታ ኢየሱስ የስጋን ባህሪ ስለሚያውቅ ነው። እና ስጋ በፍጹም አይፈልግም። እና ስጋ እዚሁ ምድር ላይ የሚቀር ስለሆነ የዚህ ምድርን ነገር ብቻ ነው የሚፈልገው። እዛ አይገባማ። እዛ የከበረው ማንነት ነው የሚገባውና መንፈስ ይገባል። ነገር ግን እኛም ደግሞ በተለወጠ ኢየሱስን በመሰለ ማንነት ነው የምንገባውና ስጋም ይዋጋናል። ስለዚህ የግድ የጌታ መንፈስ ተገኝቶ ሊያበራልን ይገባል። እርሱ ካላብራራልን፣ ካላስረዳን፣ ወደ እውነት ሁሉ ካልመራን፣ እኔ የነገርኳችሁን ሁሉ ያስታውሳችኋል እንዳለ ጌታ ኢየሱስ፣ እርሱ remind ካላረገን፣ ካልረዳንና ብርሃኑን በዚህ ላይ ካላበራ በስተቀር እንደው ዝም ብለን አንባቢዎች ነው የምንሆነው፣ ልክ አንድ any text እንደሚነበብ። እና ቃሌ መንፈስና እውነት ነው ስላለ ጌታ ኢየሱስ ይህንን መንፈስና እውነት የሆነውን ቃል በመንፈስ ብቻ ነው የምንረዳው። ስለዚህ የመጀመሪያው process መጸለይ ነው፣ humble መሆን ነው በእግዚአብሔር ፊት፣ ይህንን ቃል አብራልኝ ማለት ነው። ከዛ በኋላ ቃሉን በጣም ረጋ ብለን እና repeatedly ደጋግመን ማንበብ፣ ከዚያ ውስጥ እግዚአብሔር እንዲናገረን እድል እየሰጠን፣ rush የሆነ በችኮላ የሚነበብ ጋዜጣ አይደለም። እግዚአብሔር ቃል እንደሆነ ካመንን፣ የህይወታችን ዋና ነገር መሆኑን ካመንን፣ ምግብ እንኳን እንዴት ነው ከቤተሰብ ጋር ስንበላ ገበታ ክቡር ነው ተብሎ እኮ ነው ብለን ጊዜ ሰተን 1 hour ምናምን ሰተን ምንበላው። ይሄ ገበታስ ክቡር አይደለም? ከክቡር ሁሉ ክቡር። ስለዚህ we have to give it time፣ ጊዜ ልንሰጠው ይገባል። ቀንሰን ከሌላው አሁን ጊዜያችንን የወረሰው ምን እንደሆነ ሁሉ ሰው ያውቃል። ይሄ social media ው ምኑ ምኑ እሱ ነው ጊዜያችንን የወረሰው። እሱ ጥቅም አለው፣ ግን አያዛልቀንም፣ ህይወት አይሆነንም። እሱ additional ነገር ነው። ይሄ ነው ዋናው። ስለዚህ ጊዜ ልንሰጠው ረጋ ብለን ቀስ ብለን ልናጠና ይገባል። Context ደግሞ አውዱን ማወቅ፣ እንግዲህ እያንዳንዱ ጥቅስ በምን ውስጥ ነው ያለው? በምዕራፍ ውስጥ ነው ያለው። እያንዳንዱ ምዕራፍ ደግሞ በመጽሐፍ ውስጥ ነው ያለው። ለምሳሌ ቲቶ ምዕራፍ 1 ቁጥር 10 ያለው የት ውስጥ ነው? የቲቶ ምዕራፍ 1 ውስጥ ነው። ቲቶ ምዕራፍ 1 ደግሞ የት ነው ያለው? በቲቶ መጽሐፍ ውስጥ ነው። የቲቶ መጽሐፍ የት ነው ያለው? በ66ቱ መጽሐፍት መካከል ነው። ስለዚህ አንድን ጥቅስ ስናነብ ከሙሉ ከእግዚአብሔር ቃል ምክር አንጻር ነው መተርጎም ያለብን እንጂ አንዷን ጥቅስ ብቻ ወስደን፣ ለምሳሌ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለውን ፊልጵስዩስ ላይ ስናነብ፣ ይሄ አንዳንድ ሰው እንደ blank check ነው። በቃ አንድ blank check ለሰው ስትሰጥ ሄዶ የፈለገበትን እዛ 40 ሚሊዮን ከባንክ እንደሚያወጣው ኃይልን በሚሰጠኝ ሁሉን እችላለሁ ብሎ፣ ይሄ የ faith teaching የሚባለው የመጣ ለመደገፍ የሚጠቀም ጥቅስ ነው። ከብዙ መካከል አንዱ እሱ ነው። ሁሉን ማድረግ እንችላለን ነው። Context ኡ እንደዛ አይደለም። በመከራ ውስጥ ሳልፍ፣ በሁኔታዎች ውስጥ ሳልፍ ኃይልን በሚሰጠኝ በክርስቶስ እሻገራለሁ፣ ችዬ አልፈዋለሁ፣ ያስችለኛል፣ ብቃት ይሆነኛል ነው። ይህን የምታውቀው ከላይም ከታችም ስታነብ ነው። ሙሉ ስታነብ ነው። ለምሳሌ ሁለተኛ ቆሮንቶስ ላይ እርሱ ስለኛ ድሃ ሆነ እኛ እንድንበለጽግ የሚለው ሁለተኛ ቆሮንቶስ 8:9 ላይ፣ ያንን አንዳንዶች ወስደው እርሱ ደህይቷል፣ ስለዚህ ሀብታም እንድንሆን ተጠርተናል ብለው በቃ ስለ ምድራዊ ሀብት ያደርጉታል። ግን no፣ ስለሱ አይደለም። እሱ ያ ክፍል የሚያወራው በመንፈስ ስላበለጸገን ጌታ፣ እርሱ ክብሩን ጥሎ መጥቶ ተዋርዶ እኛን ደግሞ ወደ ሰማያዊ ክብር፣ ወደ ዘላለማዊ ክብር በጸጋው ስላደረሰን ጌታ ነው የሚናገረው። እና ይሄ ከ context ውጭ እንዳንወስድ በጥንቃቄ ሙሉውን ሀሳብ ልናነብ ይገባል። እሱ አውድ የሚባለው እንግዲህ historical አውድ፣ cultural አውድ፣ በምን ባህላዊ እና በምን ታሪካዊ አውድ ውስጥ ነው የተጻፈው የሚለውን ማወቅ አስፈላጊ ነው። መጽሐፍ ቅዱስ ውስጥ የተለያየ genre አለ። ለምሳሌ እንደ poem የተጻፉ አሉ፣ እንደ ጥበብ የተጻፉ አሉ። የጥበብ መጽሐፍት እነ ምሳሌ፣ መዝሙረ ዳዊት አለ፣ የ devotion መጽሐፍ፣ ደግሞ narrative ኦች አሉ ብሉይ ኪዳን ላይ የምናገኛቸው፣ የህግ መጽሐፍት አሉ። አዲስ ኪዳን ላይ ደግሞ ወንጌላት፣ የሐዋርያቱ መልእክታት፣ እንደገና apocalyptic የሆኑ እንደ ራእይ አይነት መጽሐፍት ሁሉ አሉና እነዚህን genre ኦች ማወቅና በምን cultural historical context እንደተጻፉም ማገናዘብ አስፈላጊ ነው። ከዛ ውጭ የተጻፈውን ብቻ ማንበብ፣ ያልተጻፈውን፣ እንደዚህ ይላሉ አንዳንድ ሰው፣ "We don't read into the Bible"፣ ወይ መጽሐፍ ቅዱስ ውስጥ ሀሳባችንን ይዘን መተን አናስገባበትም እኛ የፈለግነውን። ለምሳሌ ጀማሪ ሰባኪ ይባላል። አንድ idea ይይዝና ኢየሱስ ለምሳሌ በመኪና ይባርካችኋል ብሎ ሊሰብክ ከፈለገ ይዞ Bible ጋር ይመጣል። Bible ጋር ይመጣና ይህንን ሀሳቡን የሚደግፍለት ጥቅስ ይፈልጋል። ግን the other way round ነው መሆን ያለበት። ቃሉን አንብበን ቃሉ ነው ወደኛ የሚናገረው። ይሄ እኮ ህያው መጽሐፍ ነው። It communicates back to you። እሱ ነው የሚናገረን። ዕብራውያን 4:12 ላይ እኮ እንደ ሰይፍ ነው በሁለት ወገን እንደተሳለ ይልና ወደ ውስጥ ዘልቆ ይገባል፣ ይመረምራል ይላል። እንደ መስታወትም ነው ይላል ያዕቆብ ምዕራፍ 1። ስለዚህ የእግዚአብሔር ቃል ይነግርሃል፣ ያናግርሃል። ቅድም maybe መጥቀስ ያለብኝ የእግዚአብሔር ቃል እንትን ነው፣ ንባብ አምልኮ ነው፣ worship ነው። እኛ አሁን worship የምንለው church ሄደን ስንዘምር፣ ስንጸልይ፣ የእግዚአብሔርን ቃል ስንሰማ ብቻ ነው። ግን ጓዳችን ቃሉን ስናነብ worship ነው። የሚናገር ጌታ አለ፣ እኛም ደግሞ አለን። ስለዚህ ቃሉን እናነበዋለን፣ ቃሉ ደግሞ ያነበናል። እኛን እኮ ውስጣችንን መርምሮ የሚያነብ ቃል እና ይናገረናል። ስለዚህ Holy Spirit live እየተናገረን ነው ቀጥታ በዛ moment እና communicate እያደረግን ነው እና ስናነብ ይወቅሰናል። እዛው እንግዲህ ቃሉን አንብበህ እዛው ንስሐ ገብተህ አታውቅም? ተወቅሰህ እዛው ንስሐ ትገባለህ። ቃሉን እኮ እንደከፈትከው እኮ ነው። ወይም ደግሞ እዛው ጸሎት ትጀምራለህ እና it's act of worship። በዚህ መንገድ ነው የእግዚአብሔርን ቃል ማየት ያለብንና ስለዚህ context ኡን ማወቅ ያስፈልጋል። Literally መውሰድ ያለብንን literally መውሰድ ያስፈልጋል። አንድ መጽሐፍ ቅዱስ ደግሞ self interpreting book ነው። አንዱ መጽሐፍ ሌላውን መጽሐፍ፣ አንዱ ጥቅስ ሌላውን ጥቅስ ይተረጉማል እርስ በእርሱ ተያይዞ እና በዛም መልኩ ማየት ያስፈልጋል። ከዛ በተጨማሪ እግዚአብሔር በረዳን መጠን ታማኝ የሆኑ የእግዚአብሔር ሰዎች ደግሞ የጻፉልንን ማብራሪያዎች ጎን ለጎን ተጠቅመን እያገናዘብን ብናጠና፣ ታማኝ የሆኑ የእግዚአብሔር ሰዎች የሚያስተምሩትን እየሰማን ብናጠና የበለጠ ፍሬያማ እንሆናለን እና እንዲሁ የተበታተነ ሀሳብ ነው፣ ግን እዚህ ጋር
Oh no, that was perfect። እንደውም አንድ አራት አምስት ጥያቄዎችን በአንድ ላይ ነው የመታኸው እና እግዚአብሔር ይባርክ። በጣም በጣም ደስ ደስ በሚል መልኩ ነው የገለጽከው። ብዙ ጥያቄዎችን አንድ ላይ ነው የመለስከው። እግዚአብሔር ይባርክ። እንዴት ነው አሁን በመጽሐፍ ቅዱስን በህብረት Bible study ዎችን በህብረት ከማጥናት አንጻር ያለህ አመለካከት ምንድን ነው? ምንድን ነው ልዩነቱ? በግል ጥቅሙ ምንድን ነው? በህብረት ከማጥናት፣ Bible study ከማጥናት ከሌሎች ጋር አንድ ላይ ከማንበብ አንጻር ያለው ጥቅም ምንድን ነው? ምንድነው ልዩነቱ? Individually ብቻችንን ከምናነባው አንጻር የተሻለ ነው ብለህ ታስባለህ? Or ደግሞ ጥቅም አለው? ምንድን ነው ያንተ አስተሳሰብ? Bible study ማድረግ ከህብረት ጋር ማጥናት።
Yeah፣ አዎ፣ በጣም እንግዲህ መጽሐፍ ቅዱስን በጋራ ማጥናት originally ም የእግዚአብሔርም ሀሳብ ነው ብዬ ነው ማስበው። አንዳንዶቹን የአዲስ ኪዳን መጽሐፍት ስናነባቸው እኮ ለምሳሌ ጳውሎስ ሲጽፍ ለብዙ አብያተ ክርስቲያናት ስታነብላቸው ይሄ መጽሐፍ ሲነበብ ወይም ደግሞ አንብብላቸው የሚል ነገር ይጨምራል እና ኤፌሶንን አስበው እንግዲህ ስድስቱንም ምዕራፍ በእኛ church አንዴ እንደዛ አድርገናል። በቃ የዛን ቀን ስብከት አልነበረም። ከምዕራፍ 1 እስከ 6 ብቻ ጉባኤው አነበበ እና በጉባኤ እንዲነበብ የተጻፉ መልእክቶች ናቸው። ከሙሴ ጀምሮ እንዴት ሙሴ ሕጉን ያነብ እንደነበረ፣ እነ እዝራና ነህሚያ ለህዝቡ እንዴት ያነቡ እንደነበረ፣ ከዛ ሌዋውያን ወይም ካህናቱ እነ እዝራም እንዴት ያንን ህግ ደግሞ ያብራሩ እንደነበረ የተነበበውን communally collective የሆነ እንትን ነው። እና አዲስ ኪዳንም ስትመጣ ለጉባኤው ይነበባል። ይሄ tradition የነበረ ነው። እና አሁንም መጽሐፍ ቅዱስ እንግዲህ systematically በጥበብ መጠናት ያለበት ነገር ስለሆነ በጥንቃቄ በቡድን ስናጠና በጣም ብዙ ጥቅሞች ነው ያሉት። ምክንያቱም እንግዲህ እዚህ ምድር ላይ እግዚአብሔር ሶስት ጸጋን የምናገኝባቸው ምንጮች አስቀምጦልናል። Sources of grace ነው የሚባሉት። ልክ አሁን መኪና ነዳጅ የሚቀዳው ሄዶ petrol station ወይም ቤንዚን station ነው ነዳጅ የሚቀዳው። እንደዛው አንድ ክርስቲያን ከድነት ጀምሮ ወደ ጌታ እስኪሄድ ወይም ጌታ እስኪመጣ ሶስት ጸጋን የሚያገኝባቸውና በዚያ ጸጋ እየተካፈለ ህይወቱን የሚመራባቸው የጸጋ ምንጮች ተሰጥተውታል። አንዱ የእግዚአብሔር ቃል ነው፣ ጸጋን የሚሰጠን። ሁለተኛው ጸሎት ነው። ወደ ጸጋው ዙፋን ዕብራውያን 4:15-16 ኃይልን እንድታገኙ በኃጢአታችሁም ይቅርታ እንድታገኙ ወደ ጸጋው ዙፋን ኑ ይላልና ወደ ጸሎት ወደ ጌታ እግር መምጣት ጸጋን ያካፍለናል። ሶስተኛው የቅዱሳን ህብረት ነው። የቅዱሳን ህብረት አንዱ ለሌላው ጸጋን የሚያካፍልበት፣ የምንተናነጽበት፣ የምንተራረምበት፣ አብረን ተያይዘን እንግዲህ የክርስትና ጉዞ ይሄ የደቀ መዝሙርነት ጉዞ የተናጠል ጉዞ አይደለም፣ የጋራ ጉዞ ነው። እና ወደ ጽዮን የምናደርገው ጉዞ ብቻህን sprint አድርገህ የምትገባበት አይደለም። አብረህ ተደጋግፈህ አንዱ ሲወድቅ የበረታው እያነሳ፣ አንዱ ጥበብ ሲጎለው ጥበብን እየተካፈልን፣ እየተመካከርን፣ እየተገሳጸጽን የምንሄድበት ጉዞ ነው። እና በ Bible study ውስጥ መንፈስ ቅዱስ መቼም ልዩ ልዩ ጸጋ ነው የሰጠው። ጌታ መቼም ጥበበኛ ስለሆነ ለአንድ ሰው ብቻ ጥበብንና እውቀትን አልሰጠም ወይም የጸጋን ስጦታ አልሰጠም። እና ሆነ ብሎ እኔን ሙሉ አላደረገኝም። እንዲሞላኝ ወንድሜን አጠገቤ አስቀምጦታል፣ እህቴን አስቀምጧታል። እና ሙሉ የምንሆነው አንድ ላይ ስንሆን ነው። እና የእግዚአብሔርንም ቃል ስናጠና እኔ ያላገኘሁትን መረዳት መንፈስ ነውና የሚገልጠው ወንድሜ ይኖረዋል፣ እህቴ ይኖራታል። እና በዚያ ውስጥ የተሻለ revelation እናገኛለን communally ስናጠና ማለት ነው። እና ህይወትን share እናደርጋለን። እንደው ዝም ብለን text ኡን አንብበን መረዳታችንን ብቻም አይደለም የምንናገረው። የ Bible study አንዱ ህይወት እንዲኖረው የሚያደርገው ነገር ምንድን ነው? ይሄ head knowledge ህን አካፍለህ የምትለያይበት ብቻ አይደለም። በቃ ያጠናሃትን ትርር ብለህ ያም ደግሞ ተራውን ጠብቆ እንደዛ ሳይሆን worship time ነው፣ ህይወት ነው የምትከፋፈለው። ቃሉን ከዛ በኋላ በህይወት ደግሞ ያገኘኸውን መረዳት፣ ከዚያም ከዚህ ቃል ምን እንደተማርክ፣ ከዛ ምን እንደሚጎልህም ድካማችንንም እኮ የምንነጋገርበት ነው። ምክንያቱም ስንጨርስ በጸሎት ነው የምንጨርሰው። የደከመው የበረታው የደከመውን ያበረታል፣ አንዱ ለአንዱ ይጸልያል፣ የምልጃ አገልግሎት happen ያደርጋል። እና ስለዚህ communal የሆነ reading በጣም ብዙ ጥቅሞች አሉት። በጣም ሊበረታታ ይገባል። በዚህ ዘመን ደግሞ አብዛኛው church የ mega church structure ስላለው 500 ሰው ያለበት church እንዴት አድርጎ ነው ህብረት የሚያደርገው፣ አንዱ ከአንዱ ጋር የሚተዋወቀው፣ የሚተናነጸው ስትል ይህ small groups ናቸው ለዚህ መድኃኒት። ጥቂት ሆነህ ህይወት ትተዋወቃለህ፣ ህይወት ትካፈላለህ እና በዛ ውስጥ ብዙ ነገር ይሆናል። Of course በጥንቃቄ መደረግ አለበት። የስህተት ትምህርትም ከ Bible study group የመውጣት እድሉ ሰፊ ነው። ይሄ የ choir group የሚባለው፣ የ Bible study group፣ small group፣ home cell group የሚባሉት የስህተት መፈልፈያም ሊሆኑ ይችላሉ። በጣም በጥንቃቄ ቢቻል የሚመራ ሰው በየ group ኡ ኖሮ የሆነ ደግሞ የምንከተለው Structure ኖሮ ወይም የ text ኖሮ ከዛ conclude የሚያደርገው ሰው ወደ ትክክለኛው መረዳት ሰውን አምጥቶ በዛ ነው ማለቅ ያለበት። ግን the whole process ውስጥ ብዙ እንማራለን፣ እንከፋፈላለን፣ ልናለቅስ እንችላለን፣ ልንስቅ እንችላለን፣ ደስታ ሀዘን ልንከፋፈል እንችላለን፣ ብርታት ድካም ልንከፋፈል እንችላለን። ቃሉ በዛ ውስጥ ሁሉ አልፎ ያንጸናል እና በጣም ትልቅ ስጦታ ነው ብዬ ነው የማስበው የ Bible study።
Yeah, በጣም ብዙ በረከት ነው የምንከፋፈልበት። ብቻ አንዳችን ለአንዳችን እንጸልያለን። ከእውቀት share ከማድረግ፣ ቅድም እንዳልከውም እውቀት ብቻ share ከማድረግ አንጻር ብቻ ሳይሆን የ life experience ንም ነው share የምናደርገው። ከዛ አልፎ እርስ በእርስ መጸለዩ፣ እርስ በርስ አንዱ የደከመበትን አንዱ መደገፍ አለ እና ብዙ ብዙ benefit አለው በህብረት ውስጥ አንድ ላይ የእግዚአብሔርን ቃል ማንበብ። እግዚአብሔር ይባርክህ። እንዴት ነው አሁን ለመጀመሪያ ጊዜ አንድ ሰው ለመጀመሪያ ጊዜ መጽሐፍ ቅዱስን ለሚያነብ ሰው ምንድነው የምትመክረው? ወይንም ደግሞ አዲስ ክርስቲያን ከምን አይነት፣ ሁሉም የመጽሐፍ ቅዱስ እኩል value አላቸው፣ ግን ከየት ቦታ ቢጀምር ትመክራለህ? አዲስ መጽሐፍ ቅዱስን ለሚያነብ ሰው፣ ለአዲስ ሰው።
ከመጽሐፍ ቅዱስ ጋር እንግዲህ የመጀመሪያ ትውውቅ የሚያደርግ ሰው እንደሚመስለኝ እንዳንተም እንዳልከው ሁሉም መጽሐፍት ያው የእግዚአብሔር ቃል ናቸው፣ በመንፈስ ቅዱስ የተሰጡን ናቸው። በሁሉም መጽሐፍት እግዚአብሔር ይናገራል። ነገር ግን እንግዲህ ብሉይ ኪዳን አዲስ ኪዳንን የሚጠባበቁ ናቸው፣ ወይም ደግሞ ጌታ ኢየሱስ ክርስቶስን anticipate የሚያደርጉ ናቸው። የብሉይ ኪዳን 39ኙን መጽሐፍት ስናይ የሚመጣውን አዳኝ እና መሲህ ይጠብቃሉ። ወንጌላት ደግሞ ይሄንን መሲህ መምጣቱን declare ያደርጋሉ፣ ያበስራሉ፣ መጥቷል ይላሉ። አማኑኤል ከኛ ጋር ሆኗል ይላሉ። ከዛ እንግዲህ ሐዋርያት ስራ ጌታ ኢየሱስ የሚሰበክበት ነው። ሐዋርያቱ ኢየሱስ ክርስቶስን እየሰበኩ እሱን የሚያስተዋውቁበት፣ ቤተክርስቲያንም የተተከለችበት ጊዜ ነው እና ከዛ በኋላ ደግሞ የሐዋርያቱ መልእክታት epistles የሚባሉት ሐዋርያው ጳውሎስ የጻፋቸው፣ ሌሎችም ሐዋርያት የጻፉት ወንጌሉን ወይም ጌታ ኢየሱስ ክርስቶስን የሚያስተምሩ ናቸው። በ detail የድነትን ጉዳይ፣ ሌላም ሌላም ጉዳይ ጌታ ኢየሱስን በጥልቀት የሚገለጥበት ክፍል ነው እነዛ መልእክታት። በኋላ ዮሐንስ ራእይ ደግሞ የጌታን ዳግም መመለስ የሚናገር ነው። ሌሎችም apocalyptic የሆኑ ሀሳቦችን ይይዛል እና እንደኔ ሀሳብ ምናልባት ሰዎች ከወንጌላት ቢጀምሩ፣ ጌታ ኢየሱስ ክርስቶስ እንግዲህ ቆላስይስ ምዕራፍ 2 ላይ እንደሚናገር ሌላው ጥላ ነው፣ ብሉይ ኪዳን ጥላ ነው፣ ስርዓቶች ጥላ ናቸው፣ አካሉ ግን ኢየሱስ ነው ይላል ቆላስይስ ምዕራፍ 2 ላይ። እና አካል የሆነው ኢየሱስ የተገለጠበት የመጀመሪያው section የወንጌላት section ነው። ስለዚህ አንድ አዲስ ሰው ምናልባት ከዛ ቢጀምር፣ ብዙ ጊዜ የሚመከረው ዮሐንስ ወንጌልን ሰው ቢያጠና ወይም ከዛ ቢጀምር clear ነው፣ ግልጽ ነው። ዮሐንስ ወንጌል ጌታ ኢየሱስ ክርስቶስን በደንብ አድርጎ ይነግረናል እና በዛ ውስጥ ምናልባት ብዙ የምናተርፈው ነገር አለ። ወደ ሌሎችም ለመቀጠል ጥሩ መሸጋገሪያ ይሆነናል እና እንደዛ ካሉ ከወንጌላት መጀመር እንችላለን። አዲስ ኪዳንን ማንበብ እንችላለን። ደግሞ እንደገና ተመልሰን ወደ ብሉይ ኪዳን ሄደን በአዲስ ኪዳን የተገለጠውን ጌታ ብሉይ ኪዳን ውስጥ ደግሞ እያየነው መምጣት እንችላለን። እና ግን ያው ስናነብ በጣም ማስተዋል ያለብን መጽሐፍ ቅዱስ ንባብ እውቀት ፍለጋ አይደለም። ቆሮንቶስ ላይ ጳውሎስ ምን ይላል? እውቀት ያስታብያል ይላል። እና በዚህ ዘመን ያለን ሰዎች ምን አንዳንድ ጊዜ ለ church ም ያደረግኩት አለ እና ጭንቅላቱ በጣም ትልቅ የሆነ የቀረው አካሉ ደግሞ ቀጭን የሆነ ሰው white board ላይ ስዬ ነበርና ብዙዎቻችን ይህንን እንዳንመስል እፈራለሁ ብያቸዋለሁ።
በጣም ብዙ እውቀት አከማችተን ነገር ግን ህይወት አልሆነልንም። ምሳሌነት የለም። ጌታ ኢየሱስን መስሎ መመላለስ በእውነተኛ የደቀ መዝሙርነት ህይወት። እና ይሄንን ቃል ስናጠና የስነ መለኮት እውቀትና መረጃ ለማጨቅ፣ በጣም አዋቂ ለመሆን እና informed ለመሆን አይደለም። ህይወትን ነው መፈለግ ያለብን። ህይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም አለ ጌታ ኢየሱስ። እና ህይወት የሆነውን ኢየሱስን ነው መፈለግ ያለብን። እና ከየትኛውም section ይጀምር አንድ ሰው፣ በጌታ መንፈስ ሆኖ ጌታ እንዲረዳው ጸልዮ ሲያነብ ያ ቃል ይሰራል። በቃ ቃሉ ሕያውና የሚሰራ ስለሆነ አንዳንድ ጊዜ ባላሰብነው መንገድ ነው የእግዚአብሔር ቃል የሚሰራውና ሰዎች ብዙ ምስክርነት እንሰማለን። አዲስ ሰዎች አንዳንዴ ከዘፍጥረት ጀምረው አንብበው የሆነ ሲደርሱ ጌታን አምነው አግኝተዋል። በቃ ማንም እኮ አልሰበከላቸውም። አግኝተው ራሳቸው ጌታን ተቀብለው አንዳንዱም በመንፈስ ቅዱስ ተሞልቶ በቃ ከዛ በኋላ ያው church ሄዶ እንትን ይላልና የእግዚአብሔር ቃል እንዴት እንደሚሰራ እኛ እንዲህ ነው ብለን ልናስቀምጥ አንችልም። ራሱ ሕያው ድምፅ ስለሆነ በእያንዳንዱ ይሰራልና ምናልባት ለመረዳት እንዲቀል ከአዲስ ኪዳን መጀመር ጥሩ ነው። አንድ መጽሐፍ ይዞ እንደው ዝም ብሎ ከዚያም ከዚህም ሳይሆን ይሄ ምንድነው cherry picking ይባላል። ልክ ብፌ፣ አንድ ቡፌ ሲቀርብ በእኛ ሀገር ቡፌ ነው የሚባለው እና የምትፈልጋትን መርጠህ ሳህን ላይ ታስቀምጣለህ። እና አሁንም እንደዛ ነው። በቃ ጥቅስ ላይ የተንጠለጠለ ክርስትና ይበዛል እና አንድ 30 የሚሆኑ ጥቅሶች አሉ በቃ በጣም የሚዘዋወሩና የብዙ እና የሆኑ bunch of verses ላይ ነው የተንጠለጠለው የብዙ ሰው ህይወት። እና የእግዚአብሔር ሀሳብ ግን እንደዛ አይደለም። ሙሉን ነው የሰጠን፣ ሙሉን ነው የሰጠን፣ ሙሉን ብሉ ነው የተባልነው። እንደውም A.W. Tozer የሚባሉ ሰው ምን ይላሉ? "The whole of the Bible makes a whole Christian" ይላሉ። ሙሉ ክርስቲያን የሚያደርገው ሙሉ መጽሐፍ ቅዱስ ነው ይላሉ እና እኔም እስማማለሁ። ስለዚህ አንድ አዲስ ሰው ሲጀምር ዮሐንስ ወንጌልን ከሆነ የጀመረው ሙሉውን ዮሐንስ ወንጌልን ቀስ ብሎ ያንብብ እንጂ ዮሐንስ ወንጌል 1:12ን ከዛ ደግሞ በቫይበር አንድ ሰው ጥቅስ ሲልክለት እሷን ከዚያም ደግሞ እንደዚህ እሱ ልጅ እያለን እንደዛ አንብበናል፣ እንደዚህም ገልጠን እኮ አንብበናል። እስኪ እንዲህ ብለን አንብበን እግዚአብሔር ጌታ ደግ ነው። በሕፃንነት በመንፈሳዊ ሕፃን ሆነ እኮ ይናገራል እኮ። እኔ ብዙ ጊዜ ድሮ ተናግሮኛል እንዲህ። ነገር ግን ዕብራውያን 5 ላይ ምን ይላል? እናንተ አስተማሪዎች መሆን ሲገባችሁ አሁንም ወተት ነው የምትጠጡት፣ ጠንካራ ምግብ ለመብላት አልደረሳችሁም ይላቸዋል። እና ጠንካራ ምግብ ወደ መብላት መሻገር አለብን። ሁልጊዜም እኮ በእንደዚህ ክርስትና አይዘለቅም እና የእግዚአብሔርም ሀሳብ አይደለም። ስለዚህ እንደው አላብዛና አዲስም ሰው ቢሆን አንድ መጽሐፍ ጀምሮ ሙሉውን ያንብብ። ቀለል ከሚለው ግልጽ ከሆነው ከአዲስ ኪዳን ቢጀምር ከዛ ወደ ሌላው መሄድ ይችላል።
Yeah፣ ትክክለኛ ሀሳብ ነው። እግዚአብሔር ይባርክ። እንዴት ነው ቅድም በተወሰነ መልኩ አንስተኸዋል ይሄንን ሀሳብ። መጽሐፍ ቅዱስ ውስጥ ራሳችንን እንዴት ነው የምናገኘው? በምን አይነት መልኩ ነው የምናገኘው? ከዛ አንጻር ስንመለከት በደንብ I think አነባበባችንንም ልንቀይር እንችላለን ብዬ አስባለሁ። ማለት የእግዚአብሔርን ዘላለማዊ አጀንዳ ከማወቅ አንጻር ራሳችንን እያየን ስናነብ ትክክለኛ እግዚአብሔር ለእኛ ካሰበው ከዘላለማዊ አንጻር መረዳት እንችላለን ብዬ አስባለሁ። እና እንዴት ነው ራሳችንን የምናገኘው መጽሐፍ ቅዱስ ውስጥ በምን አይነት መልኩ ብናነብ ነው የምናገኘው ብለህ ታስባለህ?
በጣም ጥሩ። እንግዲህ ያው ቅድምም ለመንካት እንደሞከርኩት በ primary መጽሐፍ ቅዱስ it's about Jesus፣ በቃ ስለ ኢየሱስ ክርስቶስ እና እግዚአብሔር በኢየሱስ ስለገለጠው ማዳን ነው። ነገር ግን ያ ብቻ ነው ማለት አይደለም። መጽሐፍ ቅዱስ እግዚአብሔርን እንድናውቅ የተሰጠን መጽሐፍ ነው። እና አንድ ሰው I think ፓስተር ተስፋ ናቸው መሰለኝ ምን ይላሉ? BIBLE የሚለውን Bible ን "Basic information before leaving earth" ይላሉ እና ስለ እግዚአብሔር በሙሉ ሊታወቅ የሚገባውን እኮ እዚህ ውስጥ አናገኝም። እግዚአብሔር by the way ከመጽሐፍ ቅዱስም በላይ ነው፣ ከመታወቅ በላይ ነው እና ነገር ግን ስለ እግዚአብሔር ማወቅ የሚገባን ሁሉ ተሰጥቶናል። ልናውቀው የሚገባን አንድም ሳይቀር ተሰጥቶናል። ግን እግዚአብሔር ከዚህም በላይ ነው እና እግዚአብሔርን ያሳውቀናል። እግዚአብሔር ማን ነው? እግዚአብሔር ምን ይወዳል? ምን ይጠላል? ጌታ በእግዚአብሔር በጌታ ኢየሱስ ክርስቶስ እንዴት የማዳን እቅዱን ገለጠ? ጌታ ኢየሱስ ማን ነው? መንፈስ ቅዱስ ማን ነው? ይህንን እናውቃለን። እግዚአብሔርን እናውቃለን እና በዚህ ውስጥ ግን ሰው ራሱንም ያውቃል። እግዚአብሔር የእግዚአብሔር ልጅ መሆናችንን፣ አዲስ ፍጥረት መሆናችንን፣ እግዚአብሔር ለኛ ያለው ዓላማ ምን እንደሆነ፣ እኛ ማን እንደሆነን፣ በቃ truly እኔ ማን ነኝ የሚለውን የሚነግረኝ መጽሐፍ ቅዱስ ነው። እዚህ ጋር ሁለቱን እንትኖች ማየት መለየት አለብን። መጽሐፍ ቅዱስ ስለ እኔ አይደለም። ለምሳሌ እንዴት ስኬታማ እንደምሆን፣ ይሄ ለምሳሌ አምስቱ እንደዚህ የምናደርግባቸው ጥበቦች ምናምን ተብለው እንደሚጻፉት መጽሐፍ እኔ እንዴት እንደምበለጽግ፣ እኔ እንዴት እንትን እንደማድረግ ምናምን የተጻፈ መጽሐፍ አይደለም። እኔ ማን እንደሆንኩኝ ግን ትክክለኛውን picture የሚሰጠኝ፣ እግዚአብሔርን በማወቅ ውስጥ እኔ ደግሞ ራሴን አውቀዋለሁ እና ከእግዚአብሔር ጋር ያለኝን ግንኙነት ምን እንደሆነ አውቀዋለሁ። ትክክለኛውን የኔን identity፣ በዚህ ዘመን ብዙ የ identity crisis አለ። ፈውሱ እዚህ ውስጥ ነው ያለው፣ የእግዚአብሔር ቃል ውስጥ ነው ያለው። ለየትኛውም የማንነት ቀውስ፣ የማንነት ጥያቄ መድኃኒቱ እዚህ ውስጥ ነው። ማንነታችንን የምናውቀው ይህንን ቃል ስናውቅ ነው፣ እግዚአብሔርን ስናውቅ ነው። በዚያ ውስጥ የኛ ማንነት ቁልጭ ተደርጎ ተቀምጧል። ያ ደግሞ ፈውስ ያመጣልናል፣ አርነት ያወጣናል፣ ወደ ሙሉ ማንነት እግዚአብሔር ወዳየልን ነገር ያደርሰናል ማለት ነው። እና ስለዚህ ቃሉን ስናነብ በዋናነት እግዚአብሔርን ለማወቅ፣ ጌታ ኢየሱስን ለማወቅ፣ መንፈስ ቅዱስን ለማወቅ እናነባለን። በዚያ ውስጥ ደግሞ ራሳችንን ለማወቅ፣ ቃሉ ስለኔ የሚለኝን ደግሞ ለማወቅ፣ የኔን true የሆነውን identity፣ የእግዚአብሔርን ሀሳብ ስለኔ ለማወቅ እናነባዋለን ማለት ነው። እንዲሁ ባጭሩ እንዲህ ላስቀምጠው።
Yeah፣ እግዚአብሔር ይባርክህ። በጣም ደስ የሚል ሀሳብ ነው የተናገርከው። በዚህ ዘመን መቼም ይሄ መጽሐፍ ቅዱስ ሲጻፍ ቅድም ስትናገር እንደነበረው በ1500 ዓመት ውስጥ የተጻፈ መጽሐፍ ነው። ግን አሁን እኛ ካለንበት አንጻር ከ2000 ዓመት በፊት የተጻፈ መጽሐፍ ነው እና አሁን ካለንበት አንጻር እንዴት ነው የሰውን ህይወት የሚሰራው? መጽሐፍ ቅዱስን ለሚያነብ ሰው እንዴት ነው ህይወቱን የሚሰራው ብለህ ታስባለህ? ማለት ምንድን ነው አሁን ካለንበት ዘመን አንጻር ያለው አስተዋጽኦ፣ ያለው influence፣ ለሚያነብ ሰው፣ መጽሐፍ ቅዱስን ለሚፈልግ ሰው ምንድን ነው ያለው አስተዋጽኦ? ምንድን ነው የሚያመጣው ለውጥ? አንድ ሰው መጽሐፍ ቅዱስን አንብቦ በህይወቱ ላይ ምን አይነት ለውጥ ሊያይ ይችላል ብለህ ታስባለህ? አሁን ካለንበት ዘመን አንጻር።
ይህም በጣም ጥሩ ጥያቄ ነው። እንግዲህ I think ሬናርድ ቦንኬ ይመስሉኛል፣ አሁን ወደ ጌታ ሄደዋል። ሲናገሩ አንድ መድረክ ላይ ምን ይላሉ? አንድ ወጣት አንድ ጥያቄ ጠየቀኝ ይላሉ እና እንዴት ይሄንን አሮጌ መጽሐፍ፣ በትውፊትና በታሪክ የተሞላ መጽሐፍ እንዴት ታነባላችሁ? እውነት ነው ብላችሁ ትቀበላላችሁ አለኝ አሉና ምን ብዬ መለስኩለት ይላሉ። እስኪ ፀሐይን ተመልከታት እና አንድ በረንዳ ላይ ቁጭ ብለህ ስታያት፣ በፀሐይ ውስጥ ስትሆን ፀሐይ ታሞቅሃለች፣ ሙቀት ትሰጥሃለች። ግን የፀሐይን እድሜ ታውቀዋለህ ወይ አልኩት። ዘመን ቁጥር የላትም። በጣም ብዙ ዘመኗ ነው ፀሐይ። የድሮ ናት፣ ግን አሁንም ታበራለች፣ አሁንም ታሞቃለች። ጥያቄውን ስትጠይቀኝ እሱ ወደ አእምሮዬ መጣና የእግዚአብሔርም እንደዚሁ ነው። የእግዚአብሔር ቃል የጥንት ነው። ኤርሚያስ ላይ ይመስለኛል፣ ኤርሚያስ ምዕራፍ 6 ባልሳሳት፣ በመስቀለኛ መንገድ ላይ ቁሙ እና የጥንቷን መንገድ ጠይቁ ይላል እግዚአብሔር ለእስራኤል። የጥንት መንገድ፣ ትክክለኛው ያ የጥንት መንገድ፣ እኛ እግዚአብሔር እንድንሄድበት የመረጠው መንገድ ያ ነው። የጥንት ነው፣ ግን ደግሞ የእውነት መንገድ ነው። እና መጽሐፍ ቅዱስ በዘመናት መካከል የተጻፈ ነው። ቅድም እንዳልኩ በጣም ብዙ ታሪክ አለው፣ ብዙ culture አለው። በብዙ geographical context ነው የተጻፈው። ያኔ ለእስራኤላውያን እንደተጻፈ ሁሉ ዛሬም ግን ለእኛም የሚናገር ቃል ነው። ቅድም ማቴዎስ 22 ላይ ለነዛ ለሰዱቃውያን ያንን ነው የነገራቸው ጌታ ኢየሱስ። ከእግዚአብሔር ዘንድ ለእናንተ የተጻፈውን አላነበባችሁም ይላቸዋል። እንግዲህ ለእናንተ የሚላቸው በዚያ ዘመን ለነበሩ ሰዱቃውያን ነው። Text ኡ ግን ወዴት ነው refer የሚያደርገን? ወደ ዘጸአት ምዕራፍ 3 ነው። እና የእግዚአብሔር ቃል living ነው፣ ህያው ነው፣ የሚሰራ ነው። አሁን ባለንበት የ post modern ወይም ድህረ እውነት በሆነው ዘመን ላይ፣ ይሄ አንጻራዊነት በሚገዛበት፣ relativism በሚገዛበት ዘመንም ላይ የእውነት አምድ ሆኖ፣ የእውነት ስታንዳርድ ሆኖ፣ መለኪያ ሆኖ የተቀመጠ ነው። ሁሉ ነገር የሚለካበት ቱንቢ ሆኖ፣ መለኪያ ሆኖ የተቀመጠ የእግዚአብሔር ቃል ነው። ህይወታችን የሚመዘንበት፣ ቤተክርስቲያን የምትመዘንበት፣ የቤተክርስቲያን አገልግሎት፣ አምልኮ፣ ልምምድ፣ ስርዓት፣ የትኛውም የህይወት aspect መጥቶ የሚመዘንበት፣ ትክክል መሆኑን አለመሆኑን የምናይበት እውነት ነው። በእውነት በቃል ቀድሳቸው እንደሚል ይሄ እውነት እንትን የሚያደርገን ነው። እና ለዛም ነው ጠላት እውነት በሆነው ነገር ላይ ሁሉ ይነሳል። እኔ እውነት ነኝ አለ አይደል ጌታ ኢየሱስ ዮሐንስ 14:6 ላይ? ጌታ እውነት መሆኑን መስክሯል። ቃል እውነት ነው ብሎ መጽሐፍ ቅዱስ እውነት መሆኑን ደግሞ መስክሯል። እንደገና ደግሞ የእውነት መንፈስ በመጣ ጊዜ ብሎ መንፈስ ቅዱስ የእውነት መንፈስ መሆኑን መስክሯል። በነዚህ እውነት በሆኑ ላይ ደግሞ የተነሳ የውሸት አባት አለ በዚህ ዘመን የሚሰራው። እውነት የሆነ ነገርን ሁሉ ነው target የሚያደርገው ሰይጣን። እና ጌታ ኢየሱስንም target አደረገው። ነገር ግን ያሰበው አልተሳካም። ጌታ ኢየሱስ በጣም ብዙ ፍሬ አፍርቶ ተነሳ። ይህንንም ቃል ዛሬ target ያደርጋል። የእውነት እዚህ ምድር ላይ ያለ የእውነት ምንጭ ስለሆነ እና አይኑ የዲያብሎስ አይን ሁልጊዜ እውነት ላይ ነው። እውነትን ማዳፈን፣ እውነትን መስበር ነው። እና ብዙ attack አለ እዚህ ላይ፣ የእውነት አካሄዶች ላይም ብዙ attack አለ። ግን በምንድን ነው ይህንን ሁሉ የምናስተካክለው እና ድባቅ የምንመታው? በዚህ ቃል ስብከት ነው፣ በዚህ ቃል ትምህርት ነው። ይህንን ቃል በማጥናት ነው። ይሄ ቃል ወደ እውነት ያመጣናል፣ ትክክለኛውን መስመር ያሰምርልናል። እና ስለዚህ በዚህ ዘመን ትንሱ አንተም ያለበት ሀገር እኔም ያለሁበት ሀገር በተለይ በጣም የሚያስደነግጥ አካሄድ እየሄደ ነው ምዕራብ ዓለም። አሁን ነገም እኛም ሀገር ኢትዮጵያም እንደዛው መሆኑ አይቀርም፣ አፍሪካም። እና የስነ ጾታ ነገሮችን ስናይ፣ የወንድና የሴትን ድንበር ስንመለከት፣ ህፃናት ላይ እየመጣ ያለውን አደጋ በጾታ ጉዳይ ስንመለከት፣ ሌላም ሌላም ጉዳይ በዚህ ዘመን ያለውን አስፈሪ ነገሮች ስንመለከት ብንሰጋም፣ ነገር ግን የእውነት መሰረት የሆነ ቃል ሁሉን እያረመ ትክክል ያልሆነውን ትክክል አይደለም እያለ መስመር የሚያስይዝ ቃል አለ። ሰማይና ቃሌ አያልፍም የተባለለት ጸንቶ የሚቆም የእግዚአብሔር ቃል አለና ለዚህ ነው ሁሉም ሰው ወደ ቃሉ መመለስ ያለበት፣ ወደ እግዚአብሔር ቃል መመለስ ያለበት።
Yeah፣ እግዚአብሔር ይባርክህ። መቼም በጣም ረዥም ጊዜ ወስጄብሃለሁ፣ ግን የመጨረሻ ጥያቄ ላድርገው ይሄንን። የመንፈስ ቅዱስ አስተዋጽኦ በዚህ መጽሐፍ ቅዱስን ለሚያነብ ሰው የመንፈስ ቅዱስ አስተዋጽኦ ቅድም በተወሰነ መልኩ አንስተዋልና ምንድን ነው መንፈስ ቅዱስ ሊያደርግ or በሚያነብ ሰው ላይ ሊፈጥር የሚችለው የመንፈስ ቅዱስ አሰራር፣ የመንፈስ ቅዱስ ስራ ምንድን ነው ብለህ ታስባለህ?
እንግዲህ መንፈስ ቅዱስ ያለ መንፈስ ቅዱስ አስተማሪነት የእግዚአብሔርን ቃል ማንበብ ጨርሶ የማይታሰብ ነው። ማንበብ እንችላለን። ሊያነብ የሚችል ሰው ሁሉ ሊያነብ ይችላል የእግዚአብሔርን ቃል እንደ ማንኛውም መጽሐፍ። ነገር ግን ቅድም እንዳልኩ ጌታ ኢየሱስ ክርስቶስን ያበራልን የእግዚአብሔር መንፈስ ቅዱስ ቃሉንም ሊያበራልን ይገባል። ያለ እግዚአብሔር መንፈስ እርዳታ የእግዚአብሔርን ቃል አንብበን አጥንተን ጌታ ኢየሱስ ክርስቶስን ልናገኘው፣ ህይወትን ልናገኝ እና እግዚአብሔር በቃሉ ውስጥ ያስቀመጠውን የመጨረሻውን መረዳት መገለጥ ልናገኝ አንችልም ያለ እግዚአብሔር መንፈስ እርዳታ። እና አንደኛ ዮሐንስ ምዕራፍ 2 ላይ ይመስለኛል እና ቅዱሱ ቅባት ብሎ ይገልጠዋል በዛ ስፍራ። እርሱ ያስተምራችኋል፣ የእግዚአብሔር መንፈስ ያስተምራችኋል ይላል እና አስተማሪ ነው። ጌታ ኢየሱስም እርሱ በመጣ ጊዜ ወደ እውነት ይመራችኋል ብሏል። እኔ የነገርኳችሁን ያስታውሳችኋል ብሏል። እኔን ያከብረኛል ብሏል። እና እነ ዮሐንስ በዛ ዘመን ኖረው ጌታ ኢየሱስን ክብሩን አዩት፣ ህይወት ተገለጠ፣ እኛም አይተነዋል አሉ እና የቀደመውን ክብሩን ተመልክተነዋል፣ ዳሰነዋል፣ ቀምሰነዋል አሉ። አሁን በኋላ ቅድም እንዳነበብኩልህ ለቶማስ ጌታ ኢየሱስ ሲመልስለት ሳያዩ የሚያምኑ ብፁዓን ናቸው አለው። ዮሐንስ ወንጌል ምዕራፍ 20። ሳያዩ የሚያምኑ የተባልነው እኛ ነን። ጌታ ኢየሱስን በአካል ያላየነው በምንድን ነው የምናምነው? በአይን ሳናየው በመንፈስ አይን የጌታ መንፈስ አብርቶልን ነው የምናየው ጌታ ኢየሱስን። ለዛ ነው ይሄ የተሰጠን፣ የእግዚአብሔር ቃል የተሰጠን። እንደነ ዮሐንስ በአካል ህይወት ተገለጠ አይተነዋል ማለት የምንችለው፣ በሙሉ ልብ ያንን ማድረግ የምንችለው መንፈስ ቅዱስ ስላበራልን ነውና መንፈስ ቅዱስ ወስዶን የዛሬ 2000 ዓመት ወደኋላ ወስዶን ጌታ ኢየሱስን ያስጨብጠናል፣ ያስዳስሰናል፣ ያሳየናል፣ ከሱ አፍ እንድንሰማ ያደርገናል። እና በነዛ ጎዳናዎች የተመላለሰውን ኢየሱስን፣ ያንን መልካሙን እረኛ ረቢ ብለው የጠሩትን ጌታ አምጥቶ ለኛም እንዲያስተምረን ያደርጋል መንፈስ ቅዱስ። እሱ የነገረን ያስታውሰናል፣ ወደ እውነት ሁሉ ይመራናል፣ ቃሉን ያበራልናል። እና ለመንፈስ ቅዱስ ሰሚት አድርገን፣ ለሱ እርዳታ ሰሚት አድርገን ቃሉን ስንከፍት ወደ ሌላ ዓለም ውስጥ ነው የምንገባው፣ ወደ እግዚአብሔር ዓለም ውስጥ ነው የምንገባው እና ፍጹም የሆነ መገለጥ እግዚአብሔር ይገልጥልናል በእግዚአብሔር መንፈስ። ስለዚህ የጌታን መንፈስ አስቀድመን ለሱ ሰሚት አድርገን ጊዜውን ለሱ ሰጥተን እንዲያስተምረን እንዲናገረን እድል ሰጥተነው ነው ከጌታ ቃል ጋር ህብረት ማድረግ ያለብን። ብዙ በዚህ ርዕስ መናገር ይቻላል፣ ግን እንዲሁ አጠር ባለመልኩ ይሄን ማለት ይቻላል።
ያ እግዚአብሔር ይባርክ። በጣም በጣም ደስ የሚል ጊዜ ነው ያሳለፍነው። እግዚአብሔር መልካምን ጊዜ ሰጥቶናል ብዬ አምናለሁ። መጽሐፍ ቅዱስን ማንበብ እጅግ ወሳኝ ነው ለክርስቲያን። የምንኖርበት instruction የምናገኝበት፣ የምንኖርበትን መመሪያ የምናገኝበት እና ደግሞ በመንፈስ ፍሬ የምናድግበት መመሪያ ያለበት፣ ህይወት ያለው የእግዚአብሔር ቃል፣ ህይወት ያለው የሚለውጥ የእግዚአብሔር መገኛ ነውና መጽሐፍ ቅዱስን ስለማንበብ ዛሬ ስላወራን በጣም ደስ ብሎኛል። እኔ አንድ ቃል ባነብ ደስ ይለኛል። መጽሐፍ ቅዱስ እግዚአብሔር አምላክ ለኢያሱ ሲናገረው ከሙሴ ሙሴ ከሞተ በኋላ ኢያሱ ሲመራ ህዝቡን እግዚአብሔር አምላክ ተገናኝቶ ኢያሱን ሲናገረው የነበረውን ቃል ባነብ ደስ ይለኛል። ኢያሱ ምን ያህል ቃሉን እንዲጠብቅ፣ ህጉን እንዲጠብቅ እና ደግሞ እግዚአብሔር አብሮት እንደሚሆን ሲናገር ያለው ክፍል ምዕራፍ 1 ከቁጥር 6 ጀምሮ ያለውን፣ ከቁጥር 5 ጀምሮ ያለውን አነባለሁ። በህይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንሁ እንዲሁ ካንተ ጋር እሆናለሁ። አልጥልህም አልተውህም፣ ለአባቶቻቸው እሰጣቸዋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው። የዚያን ጊዜም መንገድህ ይቀናልሃል፣ ይከናወንልሃል እያለ ይቀጥላልና የእግዚአብሔርን በረከት፣ የእግዚአብሔርን ሕይወት፣ የእግዚአብሔርን ጸጋ፣ የእግዚአብሔርን እውነት የምንካፈልበት መመሪያችን ነው መጽሐፍ ቅዱስ። እና ስለዚህ ሀሳብ ዛሬ በተወሰነ መልኩ ስለተነጋገርን በጣም ደስ ብሎኛል። ያንተንም እይታ ስለተካፈልኩ በጣም እግዚአብሔር ይባርክ። መቼም በሚቀጥሉት ጊዜዎች ተገናኝተን ደግሞ ብዙ study ዎችን እናወራለን ብዬ አምናለሁ። የመጨረሻ ምናልባት መናገር ፈልገህ ያልተናገርከው ማስተላለፍ የምትፈልገው መልእክት አለ?
ትንሱ፣ እግዚአብሔር አብዝቶ ይባርክ። እንግዲህ ቁም ነገር አለው ሊያካፍለን ይችላል ብለህ እድል ስለሰጠኸኝ በጣም እግዚአብሔር ይባርክ። እኔ እንግዲህ በጣም ታናሽ ሰው ነኝ። በአገልግሎትም ብዙ ዘመን የቆየው ሰው አይደለሁም። ግን እግዚአብሔር ይባርክ ስለዚህ እድል። እንግዲህ ጌታ ደግሞ አንድም ሁለትም ሰው እንዲጠቀም ካደረገ ትልቁ ጥቅማችን ያ ነው የሚሆነው። እና እግዚአብሔር ይመስገን። እንግዲህ ያለኝ መልእክት መቼም የኔ ልብ ያለው የእግዚአብሔርን ቃል በማጥናት አካባቢ ነው በጣም ልብ የሚቀጣጠለው። እና በቃ አማኞች የሆንን የእግዚአብሔርን ቃል እናጥና። አማኞች እንኳን ያልሆንን፣ atheist እንኳን ብንሆን ወይም በሌላ እምነት ውስጥ እንኳን ብንሆን፣ እንግዲህ በዓለም ላይ በቢሊየን ኮፒ የተሸጠ መጽሐፍ ቅዱስ ነው። ብዙ ታሪክን ወደኋላ መለስ ብለን ብንሄድ inspire ያደረገ መጽሐፍ ቅዱስ ነው። በበርካታ መጽሐፍቶችን እነ ሼክስፒርን በላቸው፣ እነ ዶስቶቭስኪን የራሻውን በለው፣ እነ ቶልስቶይን የአሜሪካንንም ጸሐፍት ሁሉ inspire ያደረገ መጽሐፍ ቅዱስ ነው። ምናልባት የሚሰሙን ሰዎች በእግዚአብሔር እንኳን የማያምኑ ግን እነዚህን መጽሐፍት የሚያነቡ፣ ልዩ ልዩ masterpiece የምንላቸውን መጽሐፍት የሚያነቡ ሰዎች ከነዚህ ሁሉ ጀርባ inspiration ሆኖ ያለው የእግዚአብሔር ቃል ነው። እና እንደ አንድ historical document እንኳን እናንብበው። እነዛን ሁሉ መጽሐፍት አንብበን እንዴት ይሄንን influential የሆነ መጽሐፍ እንዘነጋዋለን? ስለዚህ እናንብበው። ማን ያውቃል፣ በዚያ ሂደት ጌታ ኢየሱስን እናገኘው ይሆናል፣ ህይወታችን ይቀየር ይሆናል። ለምናምን ሰዎች ደግሞ ያለዚህ ቃል እኛ ተራ ሰዎች ነን፣ ባዶ ሰዎች ነን፣ እንደ እግዚአብሔር ሀሳብ ልንኖር አንችልም። ስለዚህ ይህን መጽሐፍ ቅዱስ በእውነት አጥብቀን እንያዘው፣ እንብላው። የሚበላ ነገር ደግሞ የሚበላ ነገር ነው፣ የሚቀመስ አይደለም። እግዚአብሔር ቃል ቅመሱት ወይም ላሱት አይደለም የሚለው። አንድ ማንኪያ በልተን ጎርሰን ምሳዬን በላው አንልም። መብላት ማለት መብላት ነው። ጊዜ ወስዶ ቃሉን በደንብ ማስገባት ነው። እና እንበርታ፣ እንትጋ፣ ፍሬውን ደግሞ እናየዋለን። እግዚአብሔር ይረዳናል። እግዚአብሔር አምላክ ጸጋውን ያብዛላችሁ። Thank you በጣም ትንሱ።
ተባረክ ይሁዳይ፣ እግዚአብሔር ይባርክ። በጣም ደስ ብሎኛል።